ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ኢትዮጵያን ለማዳን መቼም የትም ዘምታለሁ ሁላችንም የተግባባንበት የኢትዮጵያን ሉዓላዊነት ለማስከበር ዛሬ ጥቂቶች የኢትዮጵያን ሉዓላዊነት ለሌሎች ሀገራት አሳልፈው ለመስጠትና የራሳቸውን ጥቅም በማስቀደም በየአካባቢው የሚፈጽሟቸው በተለይም ደግሞ በሰሜኑ የኢትዮጵያ አካባቢዎች እየፈጸሙ ያሏቸው ተግባራትን በሚመለከት ውይይት እናደርጋለን። የመሰረተ ልማቶች መውደም በተለይም የትምህርት ቤቶች፣ የጤና ተቋማት እንዲሁም ሌሎች መሰረተ ልማትን በማውደም በዛ አካባቢ የሚኖሩ የህብረተሰብ ክፍሎችን ለችግር መዳረግ፣ አርሶ አደሩን መግደል እንዲሁም ደግሞ ራሳቸውን መከላከል የማይችሉ ህፃናትንና አዛውንትንም እንደዚሁ በአሰቃቂ ሁኔታ መግደል የዚህ የአሸባሪው የህወሓት ቡድን መገለጫ ስራዎች ሆነዋል። ኢትዮጵያን ለማፈራረስና ኢትዮጵያን ለመበታተን የሚያደርጉት ስራና ሴራ ነው። ይህ ደግሞ ከራሳቸው ጥቅምም በላይ ለሌሎች ሀገራትም ጭምር በተለይ የኢትዮጵያን ማደግና ልማት ከማይፈልጉት ጋር መተባበራቸው የባንዳነት ስራቸው አንዱ መገለጫ ነው። ኢትዮጵያ በንፋስ ላይ ያለ ሻማ አይደለችም፣ በቀላሉ የምትፈርስ አይደለችም እና በትውልድ ቅብብሎች በዓለም ላይም ረጅም ታሪክ ያላት ሀገር ናት። በልጆቿ ተከፍራና በልጆቿ ተከብራ የኖረች ሀገር ናት። በዛሬ ርዕሰ ጉዳይም ደግሞ የኢትዮጵያዊ ሴቶችን እና በተለይ በዚህ አሸባሪ ቡድን ደግሞ እየተፈጸሙ የሚገኙ አሰቃቂ ተግባራትን እንመለከታለን። በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ እንጋብዛለን። በ0115 51 20 80 ደውላችሁ ሀሳቦቻችሁን ልታጋሩ እንችላላችሁ። ከዕለቱ ተረኛ ባለሙያዎች ጋር ውይይቱን በመምራት ግዛቸው ደርብ አብሬያችሁ ቆያለሁ። እናንተም በያላችሁበት ሆናችሁ ፕሮግራሙን እንድትከታተሉ እየጋበዝኩኝ እንግዶቻችንን አስተዋውቃለሁኝ። እንግዳችን የመጀመሪያው በቀኝ የሚቀመጡት ወይዘሮ ሶፊያ መንግስቱ ማህበረሰብ አገልጋይ፣ እንዲሁም ደግሞ አቶ ወይም አርቲስት ጌቱ ካሳ ደራሲና ተዋናይ። እንግዶቻችን ፈቃደኛ ሆናችሁ ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን። እኛም thank you ስለጋበዝከን።
እስኪ በእርሶ ጀምራለሁኝ ወይዘሮ ሶፊያ፣ ምናልባት ኢትዮጵያ ውስጥ ብዙ ዓመትም እንግዲህ እድሜዎትን ሙሉ ሊኖሩም ላይኖሩም ይችላሉ። የተወሰነ ደግሞ ውጭ ሀገራትንም ሊያዩ ይችላሉ እና እርስዎ የራስዎትን ተሞክሮ እስኪ አጠር አድርገው ይግለጹልን እስኪ።
የተወለድኩት፣ የተማርኩት፣ የተዳርኩት እንዲሁም የመጀመሪያ ልጄን ተወልዶ 15 ቀን ድረስ በኢትዮጵያ ነው የኖርኩት። ስለዚህ ጥሩ ኢትዮጵያዊ ነኝ ብዬ እላለሁ። ብዙውን ባህል አይቼዋለሁ፣ ብዙውን ፍቅር አይቼዋለሁ፣ ቀምሼዋለሁ። የባህላችንን፣ የቅርሳችንን፣ የአስተዳደጋችንን ውብ የሆነ ነገር ቀምሼ ነው የሄድኩት ከባለቤቴ ከልጄ ጋራ። ልጄ በተወለደ በ15 ቀኑ ነው የሄድኩት እና የሄድነው መጀመሪያ ሲንጋፖር የሚባል ሀገር ነው ለትምህርት የሄድነው። ከዛ ወደ አሜሪካ በ Europe በኩል ሄድን። ከዛ ኬንያ የሚባል አገር ለ26 ዓመት አንድ IBS International የሚባል ድርጅት ባለቤቴ ፕሬዚዳንት ሆኖ እዛ ኖረናል። እና እንግዲህ በዚህ ሁሉ ጊዜ በተለይ በተለይ ኢትዮጵያ በደርግ ጊዜም ሆነ ኢህአዴግም ጋማሹ ድረስ አልነበርኩም በሀገር ላይ። ግን ቢሆንም ልባችን፣ ጆሮአችን፣ አይናችን ሁልጊዜ ኢትዮጵያ ሀገራችንን ስለምንወድ ኢትዮጵያ ስለሆነ ብዙውን ነገር ያው አላውቀውም ማለት አልችልም፣ እንሰማለን። እና አሁን ከብዙ ዓመት በኋላ ተመልሰን አሁን ደግሞ ውጭ ያለውን ስደተኛ የነበረውን ህዝባችን ከማገልገል አልፈን ደግሞ አሁን በሀገር ላይ መተን አንዳንድ የምንችላትን contribution ለማድረግ ለእድገቷ፣ ለከፍታዋ፣ ለህብረተሰቡም በረከት ለመሆን መተናል። እጅግ በጣም ደስ ብሎን ነው በኢትዮጵያ አሁን የምንኖረው።
ጥሩ። አርቲስት ጌቱስ እሳቸው እዚሁ ጎረቤት ኬንያ ወደ 26 ዓመትም ኖሬያለሁ ነው ያሉት። ከእርሶ ደግሞ ልስማ እስኪ። ብዙ ጊዜ አርቲስት አንቱ አይባልም፣ እኔ በማክበር ነው አንቱ ያልኩት። ቀጥል።
አንተ ብለህ ጥራኝ። እኔም ልጅ ሆኜ ነው ከዚህ የወጣሁት እንጂ ትውልዴም የመጀመሪያውንም የመኖር የማህበራዊ የህብረተሰቡን ጸባይ የተዛመትኩባት ምድር ናትና የ14 ዓመት ልጅ ሆኜ ነው ግን ከዚህ የወጣሁት። እና እኔና ወይዘሮ ሶፊ እንደውም ባለቤታቸው አቶ ቤተ መንግስቱ ኬንያ በ90 አብረን ቆንጆ መልካም ጊዜ ያሳልፈናል። የእናት የአባት figure ኦቼ ናቸው ለእኔ። እና ከዛ ግን ከ92 በፈረንጅ ማለት ነው፣ ከዛ ጊዜ ጀምሮ አሜሪካ ሀገር ነው የምኖረው። እዛ ልኑር እንጂ ልቤም መንፈሴም ሁሉ ነገር ያለው እዚሁ ሀገሬ ላይ ነው። በምንም አይነት መልኩ የማይጠፋ፣ በፍጹም የማይረሳ፣ ጠዋት ማታ የሆነ ሊታሰብ በቃ ሊናፈቅ የሚችል ነገር ነው ያለኝ በሀገር ጉዳይ ላይ። እና የመጥፋት ወይ የመሄዴ የዛ ሀገር እንግዲህ 36 ዓመት ቆይታዬ ሁሉ በአመት አንዴ ወይ በ2 አመት አንዴ ኢትዮጵያ ሳልመጣ በፍጹም አልቀረሁም። አሁን ደግሞ ሙሉ በሙሉ ልቤም ነፍሴም ወደዚህ ስላለ በህብረተሰቡ መሀል ምን አይነት ነገር ላድርግ ከሚል ነገር አንጻር ያው እኔ ካለኝ ተሰጥኦዬ ነው ብዬ ከማምነው ነገር በመነሳት ድርሰቶች እየጻፍኩኝ የሰውን ህልውና ሊደርስና ወደ አንድነት ሊያመጣ፣ ወደ ፍቅር ሊያመጣ፣ ወደ መተባበር ሊያመጣ፣ ወደ ጣልነው ማንሳት ወደዛ ሊያደርሰን የሚችለን ነገር በማመቻቸት በዛ እያገለገልኩ ነው ያለሁት። አሁንም ደግሞ ነጋችን በሚል ስያሜ ትልቅ በርከት ያለ ምክርን ያቀፈ ቲያትር ይዤ እሱን ለማሳየት ነው እዚህ የመጣሁት። በመጪው
እስኪ እንግዲህ ውይይቶቻችንን በደንብ ለማየት በውጭ ሀገር ከነበራችሁ ኢትዮጵያን እንደው የጣልነውን ለማንሳት ነው። ምንድን ነው የጣልነው? እስኪ ኢትዮጵያዊ ሴቶችን አርቲስት ጌቱ እንዴት ነው የሚረዳው? ምንድን ናቸው እስኪ የጣልናቸው ነገሮች ስላልክ?
አዎ፣ እኛ እንግዲህ ስናድግ ያደግነው ጠዋት እንኳን ወጥተን የጎረቤት ቤት እንጀራ እየበላን ነው ያደግነው። ስንማር ትምህርት ቤት የተማርነው አጠገባችን ያለውን desk የሚጋራን ወዳጅ ወይም ልጅ ከማን መጣ፣ ከየት ተቆረሰ ምንም ሳናውቅ ነው። እና እነዛ ድሮ የነበሩን የኛ ሁላችንን በስብዕና ብቻ የሚያስተቃቅፉ ነገሮች ዛሬ ሌላ አይነት ገጸ ባህሪን እየለበሱ ነው ያሉት። እና ያንን ስመለከት በእኛ እድሜ እንግዲህ እኛ ባለንበት እድሜ ይሄንን ማየት ከቻልን ከኛ ደግሞ ተለቅ ያሉና ሸበት ብለው የእድሜ ባለጸጋ የሆኑ ደግሞ አባቶቻችንን ሊያሳዝን የሚችል የማይታወቅ በእኛ ላይ የተሰፋና የለበስነው ልብስ እንዳለ መናገር ይቻላል። እና የጣልነው ሲባል ያ መልካሙ ሀሴታችን አብሮ የሚያባላን፣ አንዳችን ለአንዳችን የሚያስተዛዝነው፣ የሚያስተቃቅፈን፣ ፍጹም ለወዳጅና ለጎረቤት ያለን ያ ማንነት አሁን በእኛ ላይ የለም። በር የዘጋንበት ጊዜ ይመስለኛል። ወይም ደግሞ የሆነች አጥራችንን ያጠበብንበት ሰዓት ይመስለኛል። የቅርበታችንና አንድን ሰው ልናስተናግድበት የምንችለው ራሳችንን የምንከፍትበት ደጀኑ ያ ትንሽ ጨቂቷል ብዬ እላለሁኝና የጣልነው ስል እሱ ማለት ነው።
ወይዘሮ ሶፊ እስኪ ምንድን ነው የጣልነው ብሎ አርቲስት ጌቱ ያነሳቸዋል። ምንድን ናቸው እስኪ እሴቶች፣ በጎ እሴቶች ኢትዮጵያውያን የምንታወቅባቸው እሴቶቻችን?
ልክ ጌትዬ እንዳለው ነው እንግዲህ አንዱ መዋደድ፣ መከባበር፣ መተሳሰብ፣ መረዳዳት፣ ታላላቆችን ማክበር እና አንዱ ለአንዱ ኃላፊነት መውሰድ። ለምሳሌ ልጆች ሆነን የጎረቤት ልጅ አንድ ነገር ካደረገ ሲያጠፋ ካየው ጎረቤቱ የጎረቤት አባት የኔ ልጅ አይደለም ብሎ አይተወውም። እና እንደዚህ አይነት የተሳሰረ፣ የተከባበረ፣ የተዋደደ እና የሚረዳዳ ህብረተሰብ። ለምሳሌ ቡና ጠጡ ቡና ጠጡ የሚል ፕሮግራም ዓለም አቀፍ አለኝ። ነጮቹን ሁሉ እየሰበሰብኩኝ የቡና ጠጡ ባህል እያሳየሁኝ ስለ ሀገራችን አስተዋውቃለሁኝ ብዙ ጊዜ። እና ትልቅ ባህል ነው። ጎረቤት ቡና የሚጠጣ አብሮ በየቀኑ እየተገናኙ ይወያያሉ፣ ይረዳዳሉ። አንዷ ብትወልድ ቤተሰብ ሳይመጣ ጎረቤት ደርሶ ያርሳል። ይሄ ነው ከበድ አድርገን አድንቀን የምናሳየው ነገር፣ positive የሆነው ፍቅር የሆነው መረዳዳት የሆነው ጥሩ ጠባይ፣ አንዱ ለአንዱ የሚሆነው መስዋዕት፣ እነዚህ ነበሩ value ያሳደጉን እና ለመሆን የምንፈልገው እንደዛ አይነት ነገር ነበር። እና ይሄ ተቃራኒ የሆነው ነገር ለኛ እንግዲህ ብዙ በሀገር ናፍቆትም ውጭ የቆየን እና እዚህም ደግሞ በደንብ አድገን ብዙ ነገር ተለማምደን ለሄድ ነው። ብዙ አዳዲስ የሆኑ ነገሮች ናቸው አሁን የምናያቸው። የተጣሉት ቢነሱ ሞራል ግብረ ገብነት በትምህርት ቤት ለምሳሌ ፍርሃ እግዚአብሔር፣ እግዚአብሔር በዛ ነው ያደግነው። ሰው ባያየኝም እግዚአብሔር ያያል፣ ምን ይላል እግዚአብሔር የሚል አስተሳሰብ በሁሉ ውስጥ የሰረጸ ነበር።
በሙስሊምም ይሁን በኦርቶዶክስም ይሁን በሌሎችም አማኞች ይሁን እና ያ ሲጠፋ ሰው ማንነቱን ያጣል። እና ያ ነው አስተሳሰባችን የቀረጸው። ስናድግ ጓደኛ የወደቀውን ልጅ ረድቼ፣ ይሄንን ሰርቼ፣ አባቴን ጦሬ፣ አያቴ ሸማግሌ እኮ እንዲያርጌለት በሚል በጎ ሕሊና አይተን ያደግን፣ በውጭም ደግሞ በዚህ የታወቀች ነበረች ኢትዮጵያ። በጣም የታወቅን፣ በባህላችን የተከበርን የተወደድን ነበር። ለምሳሌ በ70ው ዓመተ ምህረት አሜሪካን ሀገር ወደ 70ው አጋማሽ ነው የሄድነው እና ልክ ንጉሱ ሳይወድቁ ሳይቀየሩ የ Hidden Empire የሚባል movie ይታይ ነበር በየአመቱ ስለ ኢትዮጵያ ባህል፣ ስለ ኢትዮጵያ ቅርጽ፣ ስለ ኢትዮጵያ ምንነት፣ ስለ ወንዙ፣ ተራራው፣ ሸንተረሩ፣ ህዝቡ፣ ባህሉ፣ የኦርቶዶክስ tradition ያደገበት እና ትልቅ value ነው ይሄ፣ ማንነታችንን የሰራ ነው። በዓለምም ያስከበረን ክብደት የሰጠን ነበር እና እነዚህ ናቸው የተጣሉት እና ቢረዳን ማንሳት ያለብን እነዚህ ነው ብዬ አስባለሁ።
እነዚህ ነገሮች ስለማይጠቅሙን ነው የጣልናቸው ወይንስ ሆን ተብሎ ተሰርቶበት ነው? እንዴት ነው የጠፉት? እስኪ መቼም አንዳንድ ጊዜ እቃ ከእጅ ወይ አዳልጦት ሊወድቅ ይችላል፣ ወይ ደግሞ ድንገት ሊወድቅ ይችላል፣ አውቆም ሊጥል ይችላልና እቃ ከእጅ የሚወድቀው በእነዚህ ምክንያቶች ሊሆን ይችላልና እነዚህ በጎ እሴቶቻችንን እንዴት ነው የጣልናቸው የሚለውን እናንሳው እስኪ ዝም ብለን እንፈትሽ።
የሰማነውን ነው የምንሆነው። የሰማነው ይወርሰናል። ስንሰማ መምረጥ ካልቻልን እና ይጠቅመኛል የምለውን ብቻ ማስተናገድ የማልችል ከሆነ ፍቅር ስትሰበክ አፍቃሪ የመሆን ጉልበት አቅም ይኖርሃል። ጥላቻን ደግሞ በብዛት ማዳመጥ የምትችልበት ሁኔታ ከተመቻቸ ሳትወድም በግድ እንኳን ያ ራስ ላይ ይነግሳል። ብዙ ጊዜ እኔ አሜሪካ ውስጥ አሁን ስመለከት የተማሩ የሚባሉ ሰዎች፣ በጣም high educated ናቸው የሚባሉ ሰዎች፣ እነዚህ ሰዎች በጣም አልባሌ የሆነ ምናምንቴ የሆነ ምክር አዳምጠው ወደ ከንቱ የሆነ ምርጫ ሲጓዙ ስታይ ያ ምንድነው እንግዲህ የሚያሳየው? መማር መመራመርም እንኳን ላያድነው የሚችል ሰዎችን ሰለባ ለማድረግ አቅም ያለው ከሌላ ሰው የሚመጣ መሰማት አለ። ስለዚህ የኛን ባህል፣ የኛን ማንነት፣ ያንን የነበረንን ቁንጅናና ውበት፣ ያንን ከኛ ጋር ሲኖር የሚያስቀናውን መንፈስ ሸርሽሮ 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 እንደዚህ ቆራርጦ የጣለው የሰማነው ነገር ነው። የሰማነውን ደግሞ መግፋትና ወደ ውስጣችን አለመክተት ቢኖርብን ኖሮ እንደዚህ አንወረስም ነበርና ሰዎች በእኛ ላይ ሰርተውብናል። Literally ቁጭ ብለው calculate አድርገው አይነት ነገር፣ በቃ ቀምረው አይነት ነገር የሰሩብን ስራ አለ። እና በቋንቋችንም ይባላል እኮ፣ ሰው ከፋ ሲል፣ ጨከን ሲል፣ አልባሌ ማንነት ሲወርሰው የነበረን ይህን ከሰው ባህሪ በፍጹም በቃ አላጣውም ያልከውን መልካምነት ውግድ ብሎ ሌላ ነገር ወርሶ ስትመለከት ማን አዚም አረገብህ ይባላል። ማነው አዚም ያደረገብህ ይባላል። እና አዚም የሚባል ነገር እንደተደረገብን ነው የማየውና እኛነታችንን የማይገልጥ፣ በፍጹም ኢትዮጵያዊ ይህን አይነት ማንነት በአካሉ ላይ ይቆረሳል ተብሎ የማይባል ነገር አድርገናል። በቃ እኛ የምንታወቀው የሆነ ስፍስፍ የማለት ነገር፣ ቡጅቡጅ የማለት ነገር፣ የወደቀን የማንሳት ነገር፣ በጋራ አንድ ላይ ተጠራርቶ የመብላት የመጠጣት ነገር፣ ከራሳችን ተቆርሰን ለሌላው ተርፎ መገኘት ነገር ነው እንጂ ወንድምን እንደዚህ አድርጎ ጭካኔ በተሞላበት መልኩ የማጥፋት የማጥቃት እንደዛ አይነት ሂሳብን ሰርቶ አይነት ነገር ሄዶ እጃችንን ሌላው ላይ የማሳረፍ አቅምና ጉልበት በአባቶቻችን ዘንድ አልነበረም። ስለዚህ ተሰርቶብናል ብዬ አምናለሁ። እንደዛ ነው የሚመስለኝ።
እስኪ አዎ፣ እሺ ቀጥሉሽ።
ለመጨመር ጌትዬ ባለው ላይ የምንሰማው ነገር ካልመረጥን የምናስበውን ነገር መምረጥ አንችልም። የምናስበው ነገር ደግሞ ማንነታችን ነው። ሰው የሚኖረው በሀሳብ በተሰራ ቤት ውስጥ ነው የሚኖረው ሰው። ስለዚህ የምንሰማው ነገር መመረጥ አለበት። አሁን ለምሳሌ አንድ ውሸት ውሸት ነው እያልክ ውሸት ነው እያልክ 100 ጊዜ ብትሰማው ማመን ትጀምራለህ። ለምሳሌ ብዙ በ millions of dollars ለማስታወቂያ አሜሪካኖች ወይም Europeans የሚያወጡት ለምንድን ነው ብንል እናየዋለን እኮ። እዚህም ቢሆን አሁን ለምሳሌ አንድ ጁስ አንድ ሰው ሲጠጣ ጡንቻው እንደዚህ ይወጣል።
እናውቃለን ያ እንደማይሆን፣ ግን ደግመን
በማየታችን
በማየታችን የተነሳ ሱቅ ስንሄድ ወደዛ ነው የምንሳበው፣ ወደዛ በ commercial ወዳየ ነው ሳናምን እያወቅን ደግሞ ማን ያምናል ይሄን እያለን ግን እንሳባለን። ፈቅደን ስላየነውና ስለሰማነው። እና የምንሰማውን መምረጥ ከምናስበው ስህተት ይጠብቀናል። ለምሳሌ አንድ ውሸት ከሆነ ለምን እንከፍተዋለን? YouTube ላይ ሆነ ፌስቡክ ላይ ሆነ ለምን ይሰማል? ያንን ካልመረጥን አስተሳሰባችንን affect ያደርገዋል። እና ጌትዬ ያለው ነው፣ በአስተሳሰባችን ውስጥ ተሰርቶብናል። Wrong ወደሆነ እንድንሄድ፣ ወደ ተበላሸ ባህልን ወደሚጥል፣ ወደ አውሬ ለመሆን። አሁን የምንሰማው በሀገራችን አሁን በዚህ በጦርነቱ እየሄደ ያለው ነገር ይሆናል ብሎ ሰው መሆን ብቻ ይበቃል። ያንን ላለማድረግ እኮ ሰው መሆን ይበቃል። ስለዚህ የሆነ ነገር ተሰርቷል በዛ ሰው ውስጥ ያልሆነ ነገር ተጠቅጥቋል፣ ተዋሽቷል፣ ወደዛ ተገፍቷል። እና ሰው ሁሉ ሰው ለመሆን ከሚሰማው ነገር መጠበቅ አለበት ብዬ እላለሁ።
ዋናው ወደ ውይይታችንም እየመጣችሁ ስለሆነ እንግዲህ ማንሳት የፈለግኩትን ጥያቄ ነው አሁን ያነሳችሁትና እስኪ አሁን ባለው ነባራዊ ሁኔታ ብዙዎቹ ምናልባት እንግዲህ እናንተ 30ዎቹ፣ 40ዎቹ፣ 50ዎቹም እድሜ ሊሆናችሁ ይችላል፣ አላውቀውም። ግን በተለይ ወጣቱን እንዴት አድርገው አእምሮውን እንደበረዙት ቅድም የጣልናቸው በርካታ ነገሮች አሉ። ታላላቆችን ማክበር፣ መተዛዘን፣ ስብስብ ማለት እንደውም አርቲስት እንደተናገሩና እነዚህ አይነት ነገሮችን ወጣቱ ላይ የተሰራው በተለይ የመጠላላቱ የመጨካከኑ ነገር ነው። እስኪ እሷን አንስተን አሁን ያለንበት ነባራዊ ሁኔታ እንዳውም እናንተም ጨረፍ ያደረጋችሁት በተለይ በሰሜኑ ሀገራችን አካባቢ ላይ እየተፈጸሙ ያሉትን ነገሮች እናነሳለን። እስኪ ቀጥሎ ወይዘሮ ሶፊ።
አዎ ይሄ ነው እንግዲህ ማለት ተነግሯቸዋል፣ የሆነ ነገር ሰምተዋል። አንዴ ብቻ ሳይሆን ተደግሞ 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 ውሸት፣ የማይሆን ነገር፣ ለራሳቸው የማይጠቅም፣ future ኣቸውን የሚያበላሽ፣ እነሱንም ባጭር የሚቀጭ። ምክንያቱም ሰው ገድሎ አረማኔ ነገር በሌላው ላይ አድርጎ እሱ ደግሞ ነፃ ሊሆን አይችልም። ለዚህ ነው ሰው የሰራውን ያጭዳል የሚባለው ነገር። ክፉ ለመስራት ከማሰቡ በፊት ሰው ለራሱ የሚፈልገው ነገር ያ ክፉ ነገር በሱ ላይ እንዲሆን ይፈልጋል ወይ ነው መጀመሪያ ማሰብ ያለበት። ያ ክፉ የዘራው ዘር በሱ ላይ በብዙ እጥፍ እንደሚመጣ ቢገባው፣ ቢያቅ፣ ይህንን እውነት ቢያሰላው አያደርገውም። እነዚህ ግን በውሸት ተደግሞ ተደግሞ ስለተናገራቸው በተለይ ወጣቶች እንደ ንጹህ ሰሌዳ ናቸው። ብዙ ሀሳብ ይጻፍባቸዋል፣ ብዙ ውሸት ይጻፍባቸዋል። እና ያንን ነገር አመኑት። ውሸትም ቢሆን አጥፊም ቢሆን ለእነሱ ምንም ነገር መልካም contribute የሚያደርግላቸው እንዳልሆነ ቢታወቅም ግን ተሰራባቸው። በቃ ተታለሉ። ቀን ሲያስቡ ያንን የሰሙትን ያስተላልሉ ቀን አእምሯቸውን ያዘው ገዛ። ስለዚህ ሄደው ያንን ውሸት ወደ በስራ ላይ ለመግለጽ ሞከሩና ምክራችን ምንድነው? በተለይ ወጣቶች የሚሰሙት ነገር ሁሉ እውነት አይደለም። ስለዚህ እውነት አለ፣ ውሸት አለ፣ ጤነኛ ነገር አለ፣ ክፉ ነገር አለ፣ አጥፊ አለ፣ አልሚ አለ። ስለዚህ የሚያለማውን፣ የሚረዳውን፣ የሚጠቅመውን ለመምረጥ ይሄ ትልቅ ማስተዋል ነው። ለምን ከራሳቸው አልፎ ለቤተሰቦቻቸው፣ ለወንድሞቻቸው፣ ለትውልዳቸው እንኳን የሚጠቅሙ ሆነው የሚመነዝሩት መልካሙን ነገር በመስማት፣ በማሰላሰል፣ በማጤን፣ በውስጣቸው በጎ የሆነውን ነገር በማውጠንጠን ነው። ስለዚህ ይሄ ደግሞ ከሚሰሙት ነው የሚመጣው። ምክንያቱም የምንሰማው ነገር ሁሉ በውስጣችን ስዕል ይሰራልና። አሁን ለምሳሌ አንድ ነጭ ፈረስ ቀይ ሪባን አርጋ ምናምን ብዬ ባወራ ማየት እንጀምራለን። ሁላችን ያንን ስዕል imagine ማድረግ እንጀምራለን። ስለዚህ እንደ ህዝብም እንደ ህብረተሰብም even እንደ መንግስት መስራት ያለብን ወጣቶቻችን ላይ አእምሯቸው ላይ ነው።
ጥሩ፣ ወደ መፍትሄ በኋላ እንመጣለን።
ለዚህ ነው ሞራል ቢመጣ መልካም ነው ብለን።
በዚህ ላይ የምትለው ሀሳብ ካለ፣ በተለይ ያልተሰራ አእምሮ ሀገርን ያፈርሳል፣ ራሱም ይፈርሳል፣ ለወገንም አይጠቅምና በተለይ ከዚህ አንጻር ምን ነው የምትለው? እስኪ
ምንድነው አሁን እኔ የማየው፣ አሁን ሶፊም እንዳለችው ከእሷም ሀሳብ ጋር ተጣቅሶ ይህን አሁን የጠየቀውን ጥያቄ ሊመልስ የሚችል ነገር፣ እኛ ስናድግ አሁን እኔ ያደግኩት ሀገር ፍቅር በር ላይ ነው፣ ፒያሳ ማለት ነው። የሆነች ነገር ተገኘች፣ የሆነች ነገር መጣች፣ ሌላውን ወንድሞች ሌላውን የሰፈር ልጆች ይዘን ወተን አይነት ነገር ተቋርሰን አንድ ላይ ተካፍለን የምናድርበት ዘመን ነበር፣ ያ ዘመን ማለት ነው እንግዲህ። ከዛ ግን ከመሀላችን የሆነ ሰው እንኳን ለየት ያለ ጸባይ ቢያመጣ ያሳደጉ ነው የአካባቢያችን ያሉት ጎረቤታችን የሚሉት ክፉ ወዳጅ ወይ ክፉ ባልንጀራ ገጥሞት ነው ነው የሚባለው አይደል? እንግዲህ የኛ እድገት በዛ ጊዜ አሁን እንኳን እንደዛ ብንከፋም ተመክሮ ሊመለስ ማንነት አለው።
የሚችል ማንነት አለው። Imagine እንግዲህ አሁን በዚህ ሰዓት በእኛ እድሜ አካባቢ ላይ ያሉ ልጆች ክፉ ፖለቲከኛ ሲገጥማቸው የእሱን የራሱን የሆነ ነገር ሊከትና ገባ ለጥፋት ሊያዘጋጃቸው የሚችል ክፉ ፖለቲከኛ ሲገጥማቸው፣ ይሄ ክፉ ወዳጅ አይደለም፣ ideology ነው። ያንን ነው፣ ያንን ምክር፣ ያንን እሳቤ፣ ያንን መረዳት ነው ልጆች ውስጥ ሊገባ የሚችለውና እነዚህ ልጆች አንዳንድ ጊዜ ከብዙ መዘግየትና ከማርፈድ በኋላ ነው ጥፋት እንኳን እንደሆነ ነገሩን ሊረዱት የሚችሉት። ያ ማለት ምን ማለት ነው እንግዲህ ደም እስከ መፋሰስ ያስኬዳል። በህይወት እስካለመኖር ደረጃ ድረስ ያስኬዳል። መጀመሪያም ላይ ደግሞ ስንነጋገር የነበረውን አይነት ነገር ለሌላ እግዚኦ የሚያሰኝ የሚያስደነግጥን አይነት ባህሪ ባለቤት እስከ ማድረስ ድረስ ይሄዳል። እና አሁን ባለው አይነት ሁኔታ ሰዎች የዛ አይነት እጣ ክፍል ባለቤት እንዲሆኑ ያደረጉ ሰዎች እንዳሉ መረዳት ትችላለህ። እንደዛ ነው የምረዳው። ይሄን
ጥቅምት 24 መከላከያ ሰራዊት መጠቃቱን ሰማን። ከዛ በጣም አሰቃቂ የሆኑ ድርጊቶች ተፈጸሙበት። ከዛ በኋላ ሲቪሎችን በተመሳሳይ እስከ ዛሬም ድረስ ንጹሐን ራሳቸውን መከላከል እንኳን የማይችሉት ኢትዮጵያውያን ሲጠቁ እያየን ነው። በተለይ በአማራ ክልልም በአፋርም እያየን ነው። ይሄ በዚህ የተፈጸመውን እንዴት ነው የምትገልጸው? እስኪ አንተ ምን ትላለህ?
Actually አሁን ይሄን ጥያቄ ስለጠየከኝ ነው፣ ግን የኔ ራሴ በግሌ ከራሴ ጋር የማወራው ወሬ ስለሆነ ከቅን ፍርድ አንጻር ማለት ነው፣ ነገርን አመዛዝኖ አይነት ነገር እውነት የት ጋር መቆም አለባት ከሚለው ግንዛቤ አንጻር በሀሳቤም ብገልጽ ምንም ስጋት አይኖርብኝም። በውስጤ ያው ልቤም አንደበቴም ያሰብኩትን ነገር እንደሚናገር ስለምረዳ ማለት ነው። ምንም ግብዝነት የለውም። እኔ በምኖርበት ሀገር አሁን አሜሪካ ውስጥ ማለት ነው ለራሴ ሁል ጊዜ ጥያቄ የሚሆንብኝ ነገር ጠብ የት ጋር ተጫረ፣ ጸብ የት ጋር ጀመረ፣ ማን ይህን ነገር መጀመሪያ ሊያስነሳው ቻለ የሚለውን ነገር ደጋግመው ሲያነሱት ባለማየቴ በጣም አዝናለሁ። ይህ ነው የኔ የልቤ ስብራት። ያቺ ምድር ለኛ በብዙ በረከት ሆናናለች። በዚህ ጊዜ ውስጥ ግን ያላቸውን ግብዝነትና በእውነት ደግሞ ገባህ አይደለ ከራሳቸው ሀሳብ ግርጌ የሌላን ሰው አይነት ነገር ጥቅም ፈላጊዎች እንዳልሆኑ ሁሌም እንደሚሉት የነሱ interest መጀመሪያ የማሟላት ጎዳና ላይ መራመድ የሚፈልጉበት አቋም እንዳላቸው የተረዳሁበት ጊዜ ነው። እና እቺን ሀሳብ ልጠቅስልህ ስፈልግ ያቺ ነገር የተነሳችባት ቀን፣ ያቺ እነዚህ አሁን የጠየከኝ ማለት ነው ተጠቁ ያልካቸው ሰዎች የተጠቁባት ቀን ያቺ የስህተት ቀን ናት ብዬ እላለሁኝ እኔ።
ጥቅምት 24። እስኪ ይቅርታ፣ እስኪ አንዴ እመለሳለሁኝ። ደዋይ መስመር ላይ ያሉ። Hello ደዋይ፣
Hello፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል እንተዋወቅ?
ግርማ ወልዴ ከወንጂ።
እሺ ግርማ ይቀጥሉ።
እሺ፣ በመጀመሪያ ውጭ ሀገር ከርመው ለመጡ ኢትዮጵያውያን ወንድሞቻችን እህቶቻችን ለአቶ ጌቱና ሶፊያ እንኳን ደህና መጣችሁ እላለሁ።
እሺ እናመሰግናለን ብለዋል።
የኢቲቪ ሰራተኞች እንኳን ለአዲስ ዓመት አደረሳችሁ።
እንኳን አብሮ አደረሰን።
በመቀጠል የኢትዮጵያ ቴሌቪዥን አገልግሎት የሚያቀርባቸው ነገሮች በጣም ጥሩ ነው። በዚሁ ቀጥሉ እላለሁ። ቀጥታ ወደ ጉዳዩ ስገባ ብዙ ጊዜ እኛ እያወራን ያለነው በዚህ 27 ዓመት 30 ዓመት ስለጠፉ እሴቶቻችን ነው እያወራን ያለነው።
እሺ
መነሻው ምንድን ነው?
እሺ፣
መነሻው ምንድን ነው? ትውልዱ እንዲበላሽ ከፍተኛው ሚና የተጫወተው ማን ነው? ቤተሰብ ነው ወይስ ራሱ ትውልዱ ነው? መንግስት ነው? ህብረተሰብ ነው? ይሄ ሁሉ ጥያቄ ውስጥ ይገባል። እና ምንድን ነው መጀመሪያ ይህ ነገር ሊበላሽ የቻለው በቀጥታ አገሪቱን ሲያስተዳድር በነበረው መንግስት ነው። ለ27 ዓመት ለ30 ዓመት ብለው ይገልጹታል ብዙ ሰዎች። እኔ እንደዛ አልገልጸውም። እኔ ከዛ በፊትም በጫካ 17 ዓመት ትውልዱ ላይ ሲነዛ ሲሰራ የነበረ መጥፎ ስራ ነበረ። አሁን ያለው ትውልድ የዛ አስተሳሰብ ውጤት ነው እኔ እያልኩ ያለሁት። እያዳመጥከኝ ነው?
አዎ እየሰማነዎት ነው፣ ይቀጥሉ።
አዎ። እና ትውልዱ እንዲበላሽ ትልቁን ሚና የተጫወተው መንግስት፣ በወቅቱ በስልጣን ላይ የነበረው መንግስት ነው።
ይሰማል፣ እኔ ይሰማኛል።
ይሄ ህወሓትም በለው ማንም በለው ብቻ ከፍተኛው ሚና ተጫውቷል። እነኚህ ሰዎች በዚህ ብቻ አይደለም፣ እሴቶቻችን በማጥፋት ብቻ አይደለም፣ ሁለመናችንን ነው የጎዱት። ሁለመናችንን፣ አይምሯችንን በለው ጉልበታችንን በለው ገንዘባችንን በለው ሁለመናችንን ሀገራችን የገደሉት የዘረፉት። ምን ያላረጉን ነገር አለ?
ለዚህ ሁሉ ግንባር ቀደም ተጠያቂው በወቅቱ በስልጣን ላይ 27 ዓመት ሀገሪቷን ሲመራ የነበረው መንግስት ነው እኔ የምለው። ከዛ ሲቀጥል የተደረገው ነገር ምንድን ነው? መጀመሪያ የአስተሳሰብ መጥፎነት በትውልድ ውስጥ እንዲቀረጽ የተደረገው 17 ዓመት በጫካ ነው። ገና ስልጣን ሳይዙ በፊት ነው ጥፋት እየተፈጸመ የነበረው። በአንድ ክልል ላይ ይኖር የነበረን ትውልድ በመጥፎ አስተሳሰብ ውስጥ በመቅረጽ ሰውን እንደ አውሬ በመቁጠር ነው የተጀመረው። ከዛ ሲቀጥል ቀስ በቀስ እያደገ የመጣው ነው ዛሬ ወደ ብሔር፣ ወደ ዘር፣ ወደ ክልል አድጎ ይህ ሁሉ ጥፋትና ውድመት የደረሰው። ስለዚህ ድሮ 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 የተሰራ ስራ ስለሆነ አሁንም እኔ የምለው ሚዲያዎች፣ ህብረተሰቡም፣ መንግስትም ሁላችንም ኃላፊነት አለበት። አሁን መወቃቀስ ሳይሆን ወደፊት የሚመጣውን ነገር የተሻለ አድርጎ መስራቱ ላይ ነው ትኩረት ማድረግ ያለብን። በዚህ ደረጃ ደግሞ ከውጭ የሚመጡ ዜጎቻችን ብዙ ይጠቅሙናል። በሁሉም ነገር እየጠቀሙን ነው አሁንም እና ለትውልዱ መጥፋት ትልቁን ሚና የተጫወተው በስልጣን ላይ የነበረው አካል ነው። ይህ በስልጣን ላይ የነበረው አካል አሁንም አላረፈም።
የሰሞኑን እልቂት እንበለው የንጹሐን መገደል ምን ይላሉ? እስኪ ለምሳሌ ሰሜን ወሎም፣ ደቡብ ወሎም፣ ሰሜን ጎንደርም ላይ የተፈጸሙ፣ ጋሊኮማ አፋር ላይም የተፈጸሙትን እናስታውሳቸዋል። ምን ይላሉ እስኪ እርስዎ?
ምን ይሄን የሚገልጸው ቃላት ምን አለ? ነገርኩ እኮ ከልጅነት ጀምሮ የተሰራባቸው መጥፎ ድርጊት። ለምሳሌ በጥቂቱ ልንገር፣ ምን ያደርጉ ነበር? በጫካ እያሉ እኮ እናት አባቶች የሞተቻቸውን ልጆች እንደገና ደግሞ ህፃናትን እዛው በህይወት እያሉ ከወታደር ባልና ሚስት የተወለዱትን ልጆች በተራራ ውስጥ ደብቀው ጨካኝ ስራዎቻቸውን በእነሱ ላይ ያልሆነውን ሆነ እያሉ ትርክት ይሄ የሚያደክም ትርክት እየነገሯቸው ጨካኝ አድርገው ነው ያሳደጓቸው። እነኛ እኮ ናቸው አሁን ሀገር እያጠፉ ህዝብ እየጨፈጨፉ ያሉት በወቅቱ። Hello፣
እየሰማኖት ነው፣ ይቀጥሉ።
አዎ፣ ይሄ ትርክት ዛሬ አይደለም። በኢትዮጵያ ተራሮች፣ በሰሜኑ ተራሮች ውስጥ ተደብቀው ያደጉ፣ ህፃን ሆነው ያደጉ፣ በጨካኝ አስተሳሰብ ሰዎች ተሞልተው ያደጉ ልጆች ውጤት ነው እንጂ እነኛ እኮ አርጅተዋል። ይህንንም ድርጊት የሚያደርጉ ሰዎች አይደሉም፣ ከጀርባ ነው ያሉት። ይህን ድርጊት እያደረጉ ያሉት በህፃን አስተሳሰባቸው መጥፎ ነገር የተሞላባቸው ልጆች ናቸው።
ጥሩ፣ በጣም እናመሰግናለን ስለደወሉልን፣ ለሀሳቦትም ለጊዜዎትም በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት አሸባሪ ህወሓት ሀገርን የማፍረስን ስራ በተለይ ከሃዲ መሪዎቹ በንጹሐን ዜጎች ላይ የሚፈጸሙ ተግባራት፣ በተለይ ዘግናኝ የሆኑ በንጹሐን ዜጎች ላይ የሚፈጸሙትን ወንጀሎችን በተመለከተ እንደዚህ አይነት አሰቃቂ ተግባራት በኢትዮጵያ እሴት አንጻር እንዴት ይመዘናሉ የሚለውን ነው ውይይት እያደረግን የምንገኘው። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ እንጋብዛለን። በ0115 51 20 80 ደውላችሁ ሀሳቦቻችሁን ልታጋሩ ትችላላችሁ። መልእክቶችን ሰምተን እንመለሳለን። መልካም ቆይታ።
ሁለቱ ልጆች እሱ ላይ፣ አንዲቱ ልጅ እዚያ ታይ፣ ሁለቱ ልጆች እሱ ላይ፣ አንዲቱ ልጅ እዚያ ታይ፣ ባለቤቴ አንዱ ልጅ እንደያዘኝ አንድ ክራይተኛም እሱ በራፉ ላይ አንድ ልጅ መሱ ነበረ፣ የልጄ ጓደኛ ተመራቂው ጓደኛ ሰባተኛው እሱ ላይ ረግፈው አገኘኋቸው።
የእሱ ደሞዝ ያው በምታስቡት በድሮው እነሱ ባወጡት ሕግ መሰረት 1000 ብር ያልሞላ፣ ከሱም ወርዶ 500 ብር፣ እሱን ይዛ ልጆች የምታሳድግ አምስት ወንድ እኔን አንድ ሴት ስድስት ልጆች የምታሳድግ እናት ነች። በአንድ አመቱ የተረከበችውን ህፃን 12 አመቱ ላይ በእነሱ ምክንያት ትታብኝ ሄዳለች። እኔ ለማሳደግ ዝግጁም አይደለሁም። አእምሮዬንም ነክተውኝ ነው ያለፉት። በቃ አሁንም እሱን የማረጋጋት ስራ ከኔ ከራሴ መከራ በላይ ህፃን የማረጋጋት ስራ ላይ ነኝ ያለሁት። በጣም ነው የጎዱኝ። ሰይጣን የሚቀናባቸው ሰይጣኖች ናቸው።
እኛም ፈርተን ዘግተን ነበር ያለነው። በነጋታው 4 ሰዓት አካባቢ እዚህ አረፋዱ ላይ ሬሳ ሲቀበር አረፈደ። አንድ ሰባት ሬሳ ተቀብሯል። ከዛ በኋላ እስኪ እንይ እያሉ ሲሄዱ ሌሎች፣ ከዛ ድልድዩ ላይ እሱ ሙቶ ተገኘ።
አንገብጋቢ የሆነ ሐዘን ደርሶብናል። በጣም አለታችን የትዳር ጓዴን አጥቻለሁ። የልጆችን አባት የትዳር ጓዴን አጥቻለሁ።
እኔ በሰው ፍጥረት ያልተፈጠሩ ሰው እንደ ሬሳ ከዚህ ከፊታቸው ላይ እያዩ እሳት ባገኘን እያሉ የሚሄዱ ናቸው። ከመግደላቸው በላይ ደግሞ እሳት እየተመኙልን ሄዱ።
ከሁሉም ለየት ብሎ እዚህ ቤት ሁሉም ነገር ስለተፈጸመብን ይሄ በቃ ሀገር መጀመሪያ በመሆኗ እሷም ይህን ያህል ጊዜ በቃ መከራይታ በሰው ሀገር በበረሃ ተንከራታ ያፈራችው ንብረት ነው። በቃ ከሰው በታች ከሰው በላይ ሆና የምትኖር ሰው አሁን ከሰው በታች ሆና እየኖረች ነው ያለች።
እነሱ ትልቅ ኪሳራና ውድመት ካደረጉ በኋላ እያንዳንዷን document፣ የጤና ጣቢያውን እያንዳንዷን document ሰብስበው አምጥተው ይኸው እዚህ ላይ እንግዲህ አምስተኛ ቀኑ ነው፣ ከዛ በላይ ሆኗል። እንግዲህ እሳት እንኳን ከተያያዘ ማለት ነው።
የለንም በምንልበት ሰዓት ቤቱን እንፈትሸው ይሉናል። የግድ ነው ቤቱን ከሚፈተሽብን ብለን ከልጆቻችንን ያደራጀናትን አንድም ጉራሽ ሆነ ሁለት ያን ስንሰጣቸዋል። አንዳንዶቹ የተቀበሉትን ያን ይዘው ይሄዳሉ። አንዳንዶቹ ደግሞ ጨምሩ ይላሉ። ያን እየሰጠን መከራችን እያየን ኖርን። ከዚያም በኋላ ደግሞ እንዲህ ያለውን ደግሞ ይዘው ይመቱታል።
እነሱ መጡ፣ ደረሱ። ከደረሱ በቃ ሀብታም የተባለን እስከ ብሩ ድረስ ሰውየውን ማለት እየደበደቡ፣ ድሃ የተባለን እየገቡ እንዳለ ልቅምቅምቅም አድርገው ወረሱት።
ዘረፋ ካካሄዱ በኋላ የሚቀራቸውን ነገር እስካሁን ድረስ ማህበረሰቡ ይገለገልባቸው የነበሩ ካርድ የሚወጡባቸው ጭምር፣ እያንዳንዱ ፋይል ተቋሙ የሚሰራባቸው አገልግሎት የሚሰጥባቸው እያንዳንዳቸው የተለያዩ ቅጻቅጾች አሉ፣ ፎርሞች አሉ። እነሱን ጭምር ቀጣይ ጥቅም እንዳይሰጡ ከማድረግ አኳያ በዚህ መንገድ ነው ያወደሙት።
መንግስታዊ ቡድን ሆኖ የማያውቅ እንኳን ሌላ ነገር ገበሬ ነው። አረም ነው የሄደው ልጆቹን ይዞ በሮቹን ይዞ ከብት አሰረበት። አሯሩጠው ደፍተው እንደ ዝንጀሮ እዛ ታይጭረቻው ነው የገደሉት። ሄደው ቢያው ጨርቁን እንጂ ሌላ የለም። ጨርቅን አያገኙት ሌላ የለም። ጅበላው የለም አልቻልንም፣ አልዶሉንም፣ አላስነሱም። ወንድሞቹ በዛ ቢሄዱ በዚህ ቢሄዱ አልዶሏቸውም። ገደለው ጅብ አስበሉ ገለው። መራሩ ገበሬ ተግብርናው በቀር ሌላ አያውቅም። ሌላ ነገር አያውቅም። ሌላ ነገር የሚያውቀው ነገር የለም። እንዲሁ አስቀሩኝ፣ እንዲሁ አስቀሩኝ፣ እንዲሁ አስቀሩኝ። በጣም
የተከበራችሁ ተመልካቾቻችን መልእክቶችን ሰምተን ተመልሰናል። በ0115512080 ደውላችሁ ሀሳቦቻችሁ ልታጋሩን ትችላላችሁ። በዚህ የአሸባሪው የህወሓት ቡድን እየፈጸማቸውና እያስፈጸማቸው ካሉ አሰቃቂና አሳዛኝ ድርጊቶች በተለይም ህፃናትና እናቶች እንዲሁም አረጋውያን ላይ እየተፈጸሙ ያሉ ተግባራት ከኢትዮጵያ እሴት አንጻር እንዴት ይታያሉ? በዚህ ላይ ነው ውይይት እያደረግን የምንገኘው። አንድ ደዋይ መስመር ላይ ያሉ። ሄሎ፣
Hello፣
እንተዋወቅ።
ተጻፈ እባላለሁ።
እሺ፣ ቀጥሉ ሀሳቦትን።
አሁን ትልቁ ነገር ምንድን ነው? አንደኛ ህወሓት የሚባል ሰይጣን አምላኪ ነው። የተወሰነ ነገር እየገደለ ሲመጣ ትንሽ ውጤት አገኘው ብሎ የተመሰረተ ነው። ልክ ከዛ ፈሪሃ እግዚአብሔር ስለሌለው ውጤታማ ሆናለሁ ሰውን በመግደል የሰው ደም በማፍሰስ በሚል የተመሰረተ ስለሆነ አሁን የኛ ምንድነው ከንፈር ያለፈው አለፈ በቃ። እኛ ተጠናክረን እኒህን አሁን የምናያቸውን የተጎዱትን ማጠናከርና አቅማችን በፈቀደ ሁሉ የኢትዮጵያ ሕዝብ ተረዳድቶ እነሱን ድርጅቱን እንዲረሱት ማድረግ፣ እነሱን ህወሓቶችን ደግሞ ውስጣቸው ማሳረር አለብን። እነሱ ቢሸነፉትና ውስጣቸው የሚያረው ልክ እኛን የእኛን ሕዝብ ደም አፍስሰው ውስጣችን እንደጎዱት እኛ ደግሞ አንድ ላይ ሆነን ተረባርበን እኒህን የተጎዱ ወላጅ አልባ የሆኑ ህጻናትን እየረዳንና እየተባበርን ከሄድን እነሱ እንደሚፈልጉት ወደ ሲኦል ይገባሉ። ማድረግ ያለብን ይህ ነው እንጂ አሁን እኛ ሁሌ እያለቀስን ከንፈር እየመጠጥን ምን ከሆነ የእነሱ ሰርጋቸው ነው። ሰርግና ምላሽ የሚባል አባባል አለ። ደስተኛ ነው የሚሆኑት። ስለዚህ ኢትዮጵያን እያስደበደበ እያስገደለ የነበር ያው የሚታወቅ ነው። በስልጣን የነበረው ስርዓት ነው። በየአካባቢያችን በየሰፈራችን ደግሞ የእነሱ ተቀጥለዋችን አፍርተውልን ሄደዋል። ይህ ትርክት ደግሞ ገና ብዙ ነገር እኛ ካልጠነቀርና ሊቀጥል ይችላል። ይህን ለማጥፋት እኛ በጣም አንድ መሆን አለብን። ልዩነታችን መተው አለብን። በተለያየ ነገር ግን ተነካክተናል። ብዙ ነገር ነበር። እሱን ትተን አንዴና ለመጨረሻ ህወሓት የሚባል አውሬ ለማጥፋት የተጎዳውም አባቱን እናቱን ልጁን ያጣው ሁሉ ያን ጥሎ አንድ ላይ መተባበር አለብን። ምናልባት አሁን ህጻናቶቹ ወላጅ አልባ ሆነዋል፣ ወላጅ አጥተዋል። እነሱ ማድረግ ያለብን እኛ ምንድን ነው? እኛ አሁን እየተነጋገርን ነው። በየሰፈራችን በየአካባቢያችን እያውጣጣን እየረዳን እነሱን ማጠናከር የሚማሩበትን ድርጅቱ የሚረሱበትን ነገር ለመፍጠር ህወሓት ማጥፋት ነው ያለብን። ይሄ ሲጠፋ እንዴት ነው የሚሆነው? እኛ አንድ ስንሆን ነው መጀመሪያ ላይ እንጂ አሁን ሁሌ ከንፈር በመምጠጥ ወይም በመዝሙር ምናምን ሊጠፋ አይችልም። እኛ ጠንክረን በስራ ተሰልፈን እነዛን ደግሞ የነበራቸውን ወላጅ አጠው የተጎዱ ህጻናትን መጠገን ያለብን ከኛ ነው የሚጠበቀው። ሌላው መንግስት ደግሞ በየአካባቢው ያሉ ቅሬታ አካሉን ለማጥፋት መጠንከር አለበት ከህብረተሰቡ ጋር ሆኖ። ብዙ ልዩነቶች አሉ፣ ብዙ ባንዳዎች አሉ በየሰፈሩ። እነዛን ነገር እነሱ ከጠፉ ህወሓት ምንም አቅም የለውም።
በጣም ጥሩ።
ቅርንጫፉ ሲጠፋ ነው ትልቁ ነገር መሰረቱ ወይም ሊጠፋ የሚችለው ቅርንጫፉ ሲጠፋ ነው። በየቦታው ቅርንጫፎች አሉ። እኒያን ቅርንጫፎች መንግስት ከጎናችን ላይ እኛ የምንሰጠውን መረጃ በመቀበል የተለያየ ነገር አሁን በመንግስት አመራር ሆነው ህወሓት የሚናፍቁ ካሉ እነሱን ደግሞ ከቀበሌ እስከ ላይ ድረስ ባለው ያለውን አካል ማጥፋት አለበት። እስከ መቼ ተለማምጦ ነገር የለም። አሁን ብዙ ነገሮችን እያየህ ነው። ስለዚህ ትልቁ ግብዓት የሚሆነው መንግስት ጠንክሮ እነዛም በመንግስት መዋቅር ያሉ የእነሱ ቅሬታ አካሎችን በተለያየ ነገር አለ፣ በደህንነቱም የነበሩ አሉ፣ በአመራሩም በሁሉም ነገር አሉ። እነዛን ማጥፋት አለበት። እነሱ እስካልጠፉ ድረስ፣ እነሱ ከጠፉ ህብረተሰቡ ይጠነክራል። የተጎዳ ማህበረሰብ እርግጠኛ ሁኜ የምናገረው በወሎም በሰሜን ጎንደርም በሁሉም ነገር በአፋርም የተጨፈጨፉ አሉ። እነዛ ሊረሱ የሚችሉ ምንድነው? ከዚህ ያለው ቅርንጫፉ ሲጠፋ ነው። እነሱ ከጠፉ ህብረተሰቡ ጠንክሮ ይሰራል። ህወሓት ደግሞ ወደ ገደል ይገባል፣ አይቀርም። ያ መግባቱ መቃብር መግባቱም አይቀር ጉዳይ ነው።
በጣም ጥሩ፣ ስለደወሉልን እናመሰግናለን። አሁን ውይይታችን እስኪ ቅድም ያነሱት አለ፣ ሀሳቦትን ካላጠቃለሉ ማጠቃለል ይችላሉ። እስኪ ቅድም የተነሳው ላይ ምንድን ነው? አሁንም ደግሞ ምልክቶችን አይተናል። እናቶች እንደዛ ምርር ብሎ ሲያለቅሱ እንደገና አባቶችንም አየን። ምንድን ነው እንደው ከኢትዮጵያ ሴት አንጻር በምን እንለካው ይህን ጭካኔ የሚለውን ነገር እስኪ
አሁን ያው መድገም አይሆንብን እንግዲህ እና እንዳልነው ነው፣ የሰማነው ነገር ፍጹም እንደወሰደን እና ከእያንዳንዳችን ደጆች ላይ መጽዳት ፍጹም በቃ ተቆርጠው መውደቅ ያለባቸው ነገሮች እንዳሉ ይሄን ማየት እንችላለን።
ጥሩ። ወይዘሮ ሶፊ፣ እንደው የልብ ስብራትን የእነሱን ሀዘን እንግዲህ አምስት ስድስት አንድ ቤት ውስጥ ማለቅ ማለት በጣም ከባድ ነውና እንደው ከኢትዮጵያ ሴት አንጻር እስኪ እንየው ምን ይላል?
በጣም ከባድ ነው። በእነሱ ቦታ ራሳችንን አርገን ብናየው በጣም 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 ከባድ ነው። ሀዘን ነው፣ ስብራት ነው። በጣም አስጨናቂ ጊዜ ነው። ለእያንዳንዱ ቤት ጨለማ ባላሰቡበት ጊዜ ባላሰቡት መንገድ የደረሰባቸው፣ ለወደፊት ይሆንናል ብሎ ያጠራቀሙት ነገር ሁሉ በአንዴ ሲወሰድባቸው፣ የሚለብሱት እስኪያጡ ድረስ እስኪሆኑ ድረስ፣ በዘመን ያጠራቀሙት ታሪካቸው፣ ፋይላቸው፣ ፎቶግራፉ እንኳን ብርቅ ነው። ሌላው ቀርቶ የልጅ ፎቶግራፍ፣ የትዳር ፎቶግራፍ፣ የልጅ ፎቶግራፍ፣ ይሄ መቼም አረመኔነት ነው ማለት ከባድ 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 ጨካኝ፣ ምንም ትርጉምም የለውም። እነዚህ ሰዎች ምን አደረጓቸው? ምን በደሏቸው? ወይ ሄደው አልተዋጉ፣ የዘረፏቸው፣ ምንም ነገር ክፉ ሳያደርጉባቸው ከመሬት ተነስቶ እንደዚህ አይነት ጭከና፣ የሰው ጭፍጨፋ፣ ይሄ አረመኔነት ነው፣ አረመኔነት ነው። እና ቅድም አንዱ ወንድም እንዳለው ትንሽ ትንሽ ይሰማኝ ነበር እና አሁን ከዚህ በኋላ ምን እናድርግ የሚለው ላይ ነው እንግዲህ መቼም
መፍትሄው ጋር በኋላም ስለምንመጣ ብዬ ነው።
አዎ አዎ
እኔ አሁን ወቅቱን የምንየው እስኪ ለምሳሌ ክረምት ነው። የአርሶ አደር ማሳው ሲጨፈጨፍበት፣ ከብቶቹ ሲያልቁበት፣ ጎተራ ውስጥ ያለው እህል ሲወሰድበት፣ እዛ ላይ ክረምት ነው እንግዲህ ልሽሽ እንኳ ቢል ወንዝ ሊሞላ ይችላል፣ ዝናብ ይኖራል። እንደው እነዚህ ነገሮችን እስኪ እናያቸው፣ በእነሱ ቦታ ሆነን ማሰብ ነው። ለምን ለምሳሌ መንግስት ሰራተኛ ቢሆን ምናልባት 5 ብርም 10 ብርም 100 ብርም ባንክ ሊኖረው ይችላል። የአርሶ አደሩ ባንክ ደግሞ እህሉ ነው፣ ከብቱ ነው፣ ማሳው ነው።
እህሉ ነው።
እስኪ ምን ትላለህ?
አሁን ምንድነው እንግዲህ አየህ፣ ሰው በባህሪው ራሱን መግራት ካልቻለ ቂመኛ የመሆን አቅም አለው፣ በቀለኛ የመሆን አቅም አለው። እና አሁን የምናየው አይነት ነገር ምንድነው? ያ ነገር ክፉኛ ህይወታችን ውስጥ ተጠናውቶናል። አሁን ካየህ ከኋላችን ሆኖ የሚልኩን ሰዎች ተጽዕኖ ምን ያህል በሌላው ሰው ህይወት ላይ እንደሰለጠነ መመልከት ትችላለህ። እኛ አሁን በምንሰራው የመድረክ ድራማ ላይ ከባህሪያችን የወጣንበትንና አሁን ያለውን የሚታይበትን ማንነት ማስታረቅ በጣም እንደሚከብድ የምንገልጽበት ገጸ ባህሪ አለና ለእንስሳ የሚራራ ልብ እንዳልነበረኝ ዛሬ ምን ነካኝ ራሴን በዚህ አይነት ዱካ ላይ ያገኘሁት በሚል የሚሰማ ሮሮና ጸጸት አለ። እና ያንን ስትመለከት ምንድነው የመጀመሪያዎቹ ሁለት ወንድማማቾች መጽሐፍ ቅዱስ ላይ ሲናገር አንዱ አንዱን በገደለው ጊዜ የፈጣሪያዊ አመለካከቱ የፈጣሪያዊው ጥያቄው ምን ነበረ? የወንድምህን ደም ካንተ እፈልጋለሁ። ስለዚህ አሁን በምንሄድበት እንደዚህ ንጹሐንን ገብተን በግፍ ርህራሄ በሌለው በጭካኔ የምንሰራው ስራ ዘር ነው።
መብቀሉ አይቀርም ማለት ነው። የዘራነው ነገር ደግሞ በቅሎ መታጨዱ አይቀርም እና ዋጋ ያስከፍላል፣ በጣም ዋጋ ያስከፍላል። እና ይሄ በጣም አንጀት የሚበላና የሚያሳዝን ነገር ነው። እኛስ አሁን እንደዚህ ተነጋግረ ነው ይህን አውግዘን ትክክል እንዳልሆነ ብቻ ተናግረን እናልፋለን። እነዚህ ሰዎች ግን አሁን ቅድም ሶፊ እንዳለችው የሁል ጊዜ የውስጥ ሮሮና ጩኸታቸው ነው። የሁል ጊዜ ጠባሳ ነው። ሁል ጊዜ በዛ ደጅ በወጡ በገቡ ጊዜ ቅድሙ እንባ ቶሎ የሚደርቅ አይነት ነገር አይደለምና በጣም የሚያሳዝን ማንነት ነው እየለበስን ያለ ነው። በጣም መወገድ ያለበት፣ በጣም መምከር ያለብን፣ በጣም ሊሰራበት የሚገባ፣ በጣም እያንዳንዳችን ከራሳችን ጋር አውርተን አይነት ነገር ልንዝትበት የሚገባ ነገር ነው። በቃ እምብኝ የምንለውን ነገር ይህንን አሁን እየመጣ ሊጠናወተን የሚፈልገውን ነገር አጋንንታዊ እንደሆነ ተረተን አይነት ነገር እምቢ ብለን ወደምንፈታበት ወደዛ መሮጥ አለብን። ቅድም ሶፊ እንዳለችው ማለት ነው፣ በሁላችንም የእምነት አጥር ዙሪያ ገብተን ይህንን አምላካችንን የተማጠንን ራሳችንን የመቀደስንና የመለወጥን አይነት ምኞት ልንመኝትበት ይገባል። አንድ ነገር ልንገርህ፣ እኔ 14 ዓመት ልጅ ሆኜ ስጠፋ የጠፋሁት በሱዳን ነው። በእግሬ ነው፣ በአርማጭሆ በኩል አቋርጬ ነው የሄድኩት። እና በዚህ ጊዜ ውስጥ የእነዚህ ሰዎች ideology ፈጣሪ የለም የሚል ነው። ምክንያቱም ከዛ አካባቢ የሚወጣው ማህበረሰብ በጣም አምላኩን የሚወድ፣ ፈሪሃ እግዚአብሔር ያለው፣ ያው የምናየው ነው እንግዲህ ጽላት አለበት ብለን የምናምንባት ምድርን ይዘው ያሉ ሰዎች ናቸው። በእነዚህ ሰዎች ላይ ይህን ተጽዕኖ ለማምጣት ሲፈለግ አይነት ነገር የመጀመሪያው ስብከት የነበረው አምላክ የለም ነው። After all እነሱ የመጡበትን ደግሞ ideology ከተመለከትከው የአርማንያ ኮሚኒስት አይነት ነገር ነው እና የአልባንያ ኮሚኒስት አይነት ነገር ነው።
አልባኒያ።
እና ከዛ የወጣ መረዳት የመጀመሪያው ነገር ከማህበረሰቡ ውስጥ ስቦ ያወጣው የአምላክን ማንነት ነው፣ የእግዚአብሔርን ማንነት ነው። እኛ ደግሞ ካለ አምላክ ምንም ነን። ከመጀመሪያውም ጀምሮ ይሄ ህዝብ ቤተክርስቲያን አይቶ አይነት ነገር ቆሞ ተሳልሞ ሳያልፍ በፍጹም ድፍረት የሌለው ማህበረሰብ ነው። አርብን ጠብቆ አይነት ነገር መስጊድ ሄዶ አይነት ነገር ሳይጸልይ የማይመለስ ህዝብ ነው። ይህንን ህዝብ ነው ከውስጡ ገባ ይህን ነገር የነጠቁት። እነሱ ጥቂት ሰዎች ናቸው። በዚህ መሐላ መጽሐፍ ቅዱስ ረግጠው ሰይጣንን ሊያመልኩ አይነት ነገር ተማምለው ገባ ይህንን ideology ይዘው የመጡት። እና ከዛ ጊዜ ጀምሮ ስትመለከት ምንድነው ጭካኔ የማውረስ ማንነት አለና አሁንም ይሄ ጭካኔ በላያቸው ላይ ነግሶ እንደዚህ አይነት ምግባርን የሚፈጽሙ ሰዎች ፍጹም ላያቸው ላይ ያለ የሌሎች ሰዎች ሀሳብ ተጽዕኖ እንዳለበት ነው የምረዳውና ይሄንን በሌላ ምክር፣ በሌላ የሆነ ደግና ቀና አስተሳሰብ፣ በሌላ በሆነ እንደዚህ አይነት ውይይት ከእያንዳንዱ ሰው ጭንቅላት ውስጥ ማስወገድ አለብን፣ መውጣት አለብን። በቃ ይሄንን እንግዲህ አሁን የምናገረውን ነገር ሊጥል የሚችል አጠገብ የሚቀመጥ ስብዕና ሊኖር አይችልም። እንፋቀርን፣ እንዋደድን፣ እንከባበርን፣ አብረን እንኑርን፣ በጋራ ተያይዘን አይነት ነገር እድሜ ቀጥል የሆነ ነገን ወራሾች እንሁን የሚለውን ሀሳብ ሊጥል፣ ሊያጥላላ፣ ሊያንቋሽሽ የሚችል ስብዕና ሊኖር አይችልም አለስ ሌላ ነገር ካልተጠናወተ በስተቀር። እና እንደዛ ነው የማየው ያለሁትና።
ወይዘሮ ሶፊ ምን ይላሉ? እንደው ይህን ጭካኔ በተለይ ቀላል ነገር አይደለም። ሙሉ ህይወታቸውን ዝም ብሎ ቆሞ በድኑ ቆሞ መሄድ ካልሆነ በስተቀር የከብቱ ማለቅ፣ የእህሉ ከጎተራ መወሰድ፣ እንደገና ማሳ ላይ የተዘራውም ደግሞ እንደዛ ሲሆን ምን ይላሉ? እስኪ እንደው እንየው እስኪ በእነሱ ቦታ ሆነ እናስበው እስኪ።
ያው ጌትዬ ካለው ነገር ጋር ነው እኔም የማስበው። ምክንያቱም ሰው በተፈጥሮ ምንም ነገር እንደው ባይገባበት እንዲሁ ተፈጥሮ እንደው እንትን ቢል ምንም ባይማር ባይሰበክበትም እንደው ፈጣሪ የሚል ነገር አንድ አለ በቃ የሚያየኝ ሰው ባያየኝም የሚል ወደ ከክፋት ይልቅ ወደ በጎነት የሚያስመርጠው ነገር አለው በውስጡና ይሄንን አሁን የምናየውን ነገር ለማድረግ የሚያስችል ግን ሌላ ኃይል የዚህ የእግዚአብሔር ተቃራኒ የሆነ ነገር ኃይል በውስጥ መግባት አለበት።
ወደ ልቦናው
በትምህርትም ለምሳሌ እነዚህ
አሸባሪ
terrorist ን አሸባሪዎችን ብንወስድ ብዙ ነው እኮ የሚሰበኩት። ናይሮቢ የነበርን ጊዜ አንዳንዶች በዚህ የተጠመዱ ሰዎች ሲናገሩ የነበረው ምንድን ነው? በቃ ይሄን ካደረግን፣ ራሳችንን ቦምብ አድርገን አጥፍተን ከጠፋን ሰማይ የሚጠብቀን ሳለ አንድ በጋዜጣ ላይ ትምህርታቸው ወጥቶ ነበር። እንደውም አንደኛ 72 Mrs Universe የሆኑ ቆንጃጅቶች ይጠብቁናል፣ ቤቱ የሚደረግላቸው በቃ ያንን እያሳዩ ሞልተው ሞልተው ያን እያዩ ነው ራሳቸውን እየሄዱ የሚያጠፉት፣ ሌላውንም አብረው የሚያጠፉት። እና ይሄ አንደኛ late የመጣ ነው ብዬ ነው የምለው እኔ። ምክንያቱም አሜሪካን ሀገር እኛ በምንኖርበት ጊዜ ትንሽ ስለቆየን በ75፣ 6፣ 7 ወደዛ አካባቢ ወደ 80ውም እዛ ነበርንና ሞራል ገደብ ነበረው። Fear፣ የእግዚአብሔር ፍርሃት የነበረበት ሀገር ነው። መጥፎ movie እንኳን ለህብረተሰብ አይጠቅምም የሚባል public ቦታ አይታይም። ፈልገህ ሄደህ ነው የምታየው። ያሁኑ ያ ሀገር ነው ወይ ብለን እንድንጠይቅ ነው ያደረገን። የአሁኑን እውነትን እያዩ እውነትን መካድ፣ ትክክለኛ information እያገኙ ውሸትን መምረጥ እያዩ ቢቢሲን የሚያክል ትልቅ፣ ሲኤንኤን የሚያክል ትልቅ፣ አልጀዚራ እንደው የዓለም እንትን እስቲ እንይ ብለን የምናየውን እንደዚህ በውሸት በተጣመ መንገድ እንዲሄዱ ያደረገ ይሄው አንድ influence ያደረጋቸው ንጹህ ያልሆነ፣ እግዚአብሔራዊ ያልሆነ፣ ከሰይጣን የሆነ አስተሳሰብ ገብቶባቸዋል፣ ተጽዕኖ አምጥቶባቸዋል።
ሲኤንኤንም
አለየውም። እዛም አብረው ከነሱ ጋር የተባበሩ ለምን ሁላችንም አብረን አናድግም? ኢትዮጵያ እንግዲህ 100 ዓመት ከነሱ ጋር ally ሆና ከድህነት ካልወጣች፣ አሁን ደግሞ በራሴ ልውጣ ብላ በተነሳች ምን ክፋት አለው ብለህ ኖር ስታስበው ከጀርባ ሌላ ነገር ባይኖር ይህንን ሊቃረን የሚችል ጤነኛ የሆነ ትክክለኛ ሞራል ያለው government አይኖርም። ስለዚህ እኔም እንደዚሁ ነው የምለው። ይሄ ኢትዮጵያ ደግሞ ከእግዚአብሔር ጋር የተሳሰረ ነው ነገሯ ሁሉ፣ ከፍርሃት ከእግዚአብሔር መፍራት ጋር ከመጀመሪያ ስማችን ማን ነው የሰጠን፣ ከየት መጣ ብንል ከመጽሐፍ ቅዱስ ነው። አፍሪካ የተባለው ደግሞ ሌላ colonize የሚያደርግ የአፍሪካ እንትን የነበረ ነው እና የእኛ ነገር ካለ እግዚአብሔር አይሆንም ለማለት
እስኪ እመለሳለሁኝ፣ ሀሳቦትን ይቀጥላሉ። ደዋይ መስመር ላይ ስላሉ ነው። ሄሎ ደዋይ፣
ሀሎ።
ሄሎ ይሰማል? ይቀጥሉ።
እሺ፣ ያው እንግዲህ በእነዚህ በአሸባሪዎች ላይ ነው ውይይቱ ያለውና እኔ ያው በጣም እቃወማለሁኝ። እኔ በተለይ አሸባሪ ቡድኖችን የህወሓትን ድጋፍ ወስደው የእነሱ ተባባሪ የሆነው ሀገር ለማፍረስ የተነሱ በፍጹም ከነሱ ጋር ሀሳብ ጋር መተባበር የለባቸውም ብዬ አስባለሁኝ። በተለይ የእነሱ ወጣት የሆኑ ለምን ያልቃሉ? በዚህ በሰለጠነ ዘመን እንደዚህ አይነት ውስጥ ገብተው ለምንድን ነው የሚጠፉት? ለምንስ ለእነሱ መጠቀሚያ ይሆናሉ? የራሳቸው ወንድሞቻቸውን የኢትዮጵያውያንን ጋራ በመስማማት የእነሱን ሀሳብ ይልቁኑ ተቃውመው በዚህ በሰለጠነ ዘመን ውስጥ እዚህ ውስጥ አንገባም ብለው ከወንድሞቻቸው ጋር ለምን አንድ አይሆኑም? ይሄ ልክ አይደለም። በቃ በፍጹም። አሁን እኮ በአማራና በአፋር ብቻ ስለተደረገ አይደለም። በተለያየ መንገድም እኮ ከቻሉ ገብተው ማድረግ ይችላሉ። ስለዚህ እስከ መቼ ነው የሚጠፉት? እነሱም አብረው እየጠፉ ነው ያሉት እና በጣም መተባበር የለባቸውም። አይጥፉ፣ በቃ አይጥፉ። እውነት የትግራይ ተወላጅ በእውነት ወጣቶች አይጥፉ ላለሁኝ እኔ ማለቅ የለባቸውም። ነገ እነሱ ነገ ሀገር የሚረከቡ ናቸውና የእነሱ መጠቀሚያ መሆን የለባቸውም እላለሁኝ። እውነት እውነት በቃ የእነዚህን አሸባሪዎች ቡድን ማንም ሰው ደጋፊ እንዳይሆን ነው የምለው። እንኳን አይደለም የትግራይ ተወላጅ ወጣት ቀርቶ ህዝብ ቀርቶ ሌላዎቹም ኢትዮጵያውያንም ውስጥ ውስጡን ለነሱ ነው የሚረዷቸው አሉና መተባበር የለባቸውም። ከኢትዮጵያውያን ወንድሞችና እህቶቻቸው ጋራ በደስታ በሰላም ለመኖር ማሰብ አለባቸው። ይሄ ከባድ ነው። በዚህ ከሄዱ እስከ መቼ ሊሄዱ? ከማን ጋር ነው የሚኖሩት? ምድረ በዳ ሊኖሩ ነው እንደ ሰው ጨርሰው? ሰው እኮ የሚኖረው ከሰው ጋር ነው። በቃ ሌላ ምን ምን አለ? እግዚአብሔር የሰጠን እኮ ወንድሞች እህቶችን ነው አብረን እንድንኖር። ስለዚህ ከዚህ ድርጊታቸው ይቆጠቡ እላለሁ። በተለይ የትግራይ ወጣቶች እወዳቸዋለሁ። እኔ ወጣት በጣም ነው የምወደው። እኔ ወጣት ነኝ፣ ግን no መጠቀሚያ መሆን የለባቸውም እላለሁ።
ልክ ነው።
በጣም ጥሩ እናመሰግናለን።
ለሀሳቦት። እንግዲህ አሁንም በጋራ የሰማነዋል። በቅርቡ አፋር ጋሊኮማ ላይ የተፈጸመ በጣም አሰቃቂ ድርጊት ነበረ እና ያን ድርጊት በዚህ በአሸባሪ ህወሓት ወታደሮች ነው የተፈጸመው። ከዛ የተወሰነ ጊዜ ከቆዩ በኋላ ባለፈው ሳምንትም ደግሞ የከሃዲው ጌታቸው ረዳ በትዊተር ገጹ ላይ በአፋር በጣም አንጸባራቂ ድሎችን አስመዝግበን ከአፋር ክልል ወጥተናል የሚል ነው ትዊተር ገጹ ላይ ለጥፎት የነበረውና እንደ ህፃናትን እየገደሉ አዛውንትን እየገደሉ ከ230 በላይ ከሞቱት ውስጥ 110 አካባቢ የሚሆኑት ህፃናት ነው የነበሩት እና እሱ መንገዳችን ማንሳት እንችላለን። ህፃናትን እየገደሉ ዛሬ መፎከር አለ። እንደው ከመጸጸት ይልቅ መጸጸት በእርግጥ የሚጸጸት ህሊና ሳላቸው ወይ የሚለውን ነገር እናነሳለንና ምን ይላሉ እስኪ?
አዎ፣ ግን እሱን ከማለት በፊት አሁን እህት ያነሳችው ነገር በጣም important ነው ብዬ እላለሁ።
እሺ።
ምክንያቱም በትግራይ ያሉ እናቶች እነዚህ ሁሉ ወጣቶች በግድ ከጉያቸው እየተነጠቁ፣ ይሄ ልጆች ካልሰጣችሁ እርዳታም አይሰጣችሁም በሚል መልክ እየተወሰዱ የሚማገዱት፣ ልጆቻችን መቼ ነው የሚመጡ እያሉ የሚጠብቁ፣ ነገር ግን ልጆቻቸው ብዙዎቹ በእልቂት ላይ እንደሆኑ ደግሞ እንደዚህ እንሰማለን። እና ለነሱም በጣም ቦታ እነሱ ቦታ ቡድኖ ደግሞ በጣም የሚያሳዝን ሁኔታ ላይ እንዳሉ ነው። ወጣቱ በተለይ በተለይ በፈቃድ ያለው፣ መቼም አንዳንዱ የራሳቸው መብት የላቸው፣ ግን መብት ያላቸው ከእንደዚህ አይነት ድርጊትና ከዚህ አይነት system ራሳቸውን መለየት፣ እንደውም ይሄንን ተቃውሞ ቢሞቱ ይሻላል እነሱን ደግፈው መጥተው ጦርነት ላይ ከሚሞቱ። ምክንያቱም እናቶቻቸውን፣ ዘመዶቻቸውን፣ ጓደኞቻቸውን የጨረሰ፣ ሌላ ምንም ፍጻሜ የሌለው፣ ከእልቂት በስተቀር ሌላ አጀንዳ የሌለው በቃ system መሆኑን አውቀው፣ ውጭም እንኳ ላሉት ምክር አለኝ። ኢትዮጵያውያኖች ናቸው፣ አንድ ነን፣ ተዋደን ይሄንን የታሪክ ሀገር አብረን ነው የምንካፈለው። የኢትዮጵያ ታሪክ የእነሱም ታሪክ ናት፣ የከበረች የተወደደች፣ እኛን አስወድዳ በዓለምም ደግሞ ትልቅ ሞገስ የምታስመጣ አገርና ባህል ያላት፣ ይህም የነሱ ነውና this is የኔ ነው ይሄም ብለው ራሳቸውን ከጥፋት እንዲያድኑ መናገር ፈልጋለሁ። ሌላው ውሸታም ይላል ሰይጣን። ውሸታም ብቻ አይደለም፣ የውሸታም አባት፣ የውሸት ምንጭ ሰይጣን ራሱ ነው እና በውሸት ነው ይሄ ሁሉ ነገር ያው የምናየው ነው፣ የምንሰማው ነው። ሲመሰከርም ሲወራላቸውም የከረመ ነገር ነው። ባገዛዛቸውም ደግሞ በውሸት system ሲሰሩ የኖሩ ስለሆኑ ጌታቸው ረዳ እንዲህ አለ ቢባል ምን ውሸት ነው? ከመጀመሪያም ጀምሮ ውሸት ነው። ቅድም ደግሞ እንዳልነው የእግዚአብሔር ተቃራኒ ሰይጣን ነው። ሰይጣን ደግሞ ሁሉን ነገር የሚሰራው በውሸትና በውሸት ነው። የሚያጣላው በውሸት ነው። የሚፎክረው በውሸት ነው። የሚናገረው ነገር ሁሉ አይታመንም። ከነሱ አልፎ ደግሞ የሚያሳዝነው ቅድም እንዳልነው የዓለም ሚዲያዎች ሁሉ እየተቀበሉ ማራገባቸው ነው እና ያሳዝናል፣ በፍጹም ያሳዝናል። ውሸት ደግሞ እድሜው አጭር ነው። እውነት ትልቅ አቅምና ጉልበት ያለው ስለሆነ ከጊዜ በኋላ እውነቱ ወጥቶ ማሸነፉ የማይቀር ነገር ነው። ይህ ነው እኔ ስለዚህ
እስኪ እግረ መንገድ የዚህ የከሃዲውንም የጌታቸውን ሀሳብ አነሳን። ትዊተር ገጹ ላይም ለጥፈዋል። እንደገና ቅድምም ደግሞ ባነሳው ላይ በአርማጭሆ ወደ ሱዳንም በስደት ላይም በነበርበት ወቅትም የአልባንያን ኮሚኒዝም ነበረ የነሱ ideology ያቸው፣ ፈጣሪ የለም ብሎ የመካድ ነው። ፈጣሪ የለም ብሎ የተነሱበትን ሀሳብ ደግሞ በተግባር ገለጹት። ከሰው አይምሮና ከሰው ልቦና ይህን ነገር መውሰድ ነው፣ ነጥለው ነጥቀው የወሰዱት ነው የሚለው ነገር ማስተ ነበር። እስኪ ቀጥል።
ምንድነው መሰለህ፣ አሁን ideology ብዙ ጊዜ አጠንጣኝ የሚሆነውና ወደ ሰዎች ደግሞ ተጣብቶ የሚኖርበት ሁኔታ የሚፈጠረው ነገሩን ካነሱት ሰዎች ነው። ዝም ብሎ አንዳንድ ነገር ለመጥቀስ አሁን አልካይዳን ካየህ የአልካይዳ ድርጅት መሪ የነበረው ቢንላደን ነው እና አልካይዳ ምን ያህል active እንደነበረ በዘመኑ ያው ያየነው ነገር ነው። አውሮፕላን ከመሬት አንስቶ ማውረድን እስካለመማር ደረጃ ድረስ የሚያስኬድ ባጀት እየወጣለት ምልምሎቹን ሲያሰለጥን ቆይቶ ያው እዛም ሰለባ የሆኑ ንጹሐን ዜጎች በአንድ ቀን ውስጥ በምን አይነት ሁኔታ እንዳለቁ ታሪክ ነው። እንግዲህ ያው ሁላችንም የቅርብ ትውስታችን ነው። ይሄ ሰውዬ ግን ልክ ሲጠፋ አይተኸዋል። በቃ አልካይዳ አሁን ከሰመ የለም። እና ምንድነው አንድ መዘንጋት የሌለብን የተዋለድን ሰዎች፣ አብረን የኖርን ሰዎች፣ ጉርብትና ያለን ሰዎች፣ አገር አፍቃሪዎች፣ ማህበረሰብ አፍቃሪዎች፣ በብዙ ሊጠቅሙ፣ በብዙ ሊረዱ፣ በብዙ ሊያግዙ የሚፈልጉ እነከሌ ብዬ ማለት አልፈልግም። አሁን ኢትዮጵያውያኖች ወንድሞቻችን እዛው ሰሜን አካባቢ ያሉ የኛው የሆኑ ጎረቤቶቻችን አብረን በብዙ እድር፣ በብዙ የቤተ ክርስቲያን አብሮ መውጣት መውረድ የተጣመርን ሰዎች ሰለባ ለዚህ ነገር የሆኑበት አንደኛው ነገር ከላይ ያሉ ሰዎች አሁን ያነሳው አይነት ስም ባለቤቶች ናቸው። እነዚህ ሰዎች በሚወገዱበት ጊዜ ይሄ ነገር ፈጥኖ ሜዳ እንደገና ፈጥኖ ደግሞ መስክ እንደሚሆን ምንም ጥርጥር የለኝም። ደግሞም በቅርብ ይሄ ይሆናል። ይህንን ነው የምንመለከተው ያለን። ተመልሰን እንደገና በጋራ በአንድነት ይችን ምድር አምላክ የገባላትን ቃል ኪዳን ወራሽ ልንሆን ራሳችንን የምናዘጋጅበት ነገ እንዳለ ነው የሚሰማን። እና ተመልከት እንግዲህ ባለፉት 50ዎቹ ዓመቶች ውስጥ ናዚ ጀርመን በተነሳበት ጊዜ ሂትለር ከጠፋ በኋላ ናዚ ከሰመ። እነዛ የተበተኑትም የናዚ መሪዎች የነበሩት ሁሉ ከያሉበት ቦታ ታድነው ዋጋ ለዛ ላደረጉት በደል የሚከፍሉበት ሁኔታ ተመቻቸ እና ያንን ስትመለከት ወዴትም ሊሄድ አልችልም። ቅድም ወደ ሄድኩበት ሀሳብ ነው የሚሄደው። እግዚአብሔር የንጹሐንን ደም ከእንደነዚህ አይነት ሰዎች ላይ ይፈልጋል። እነዚህ ሰዎች ደግሞ ቢበዛም የሚኖሩት 70 ነው። ከዛም ካለፈ 80 ነው። ከዛ በኋላ ነገር ሁሉ ይከስማል እና ይህ ሀሳብ ጭስና ዱቄት ብትን ብሎ ከምድራችን እንደገና ተጠራርጎ የሚወጣበት ዘመን ነገ እንዳለ በፍጹም አምናለሁኝና የነሱ መወገድ፣ የነሱ ከመንገድ ላይ እንደዚህ ገለል ማለት ያንን ንጹሐን ሕዝብ ቅድም እህቴ ስታነሳ የነበረውን አንጀታችን የሚላወስላቸውን አሁን ጥቃታቸው የኛም ጥቃት የሆነውን በሰማን ቁጥር የሀዘናችን የውስጣችን ገባህ የሀዘን ልክ እየጨመረብን ያሉትንም ወንድሞቻችንን መትረፍ የምናይበት ሁኔታ ይመቻቻል ብዬ እላለሁ። ቀላል አይደለም። አሜሪካ ውስጥም ያሉ የዛ አካባቢ ተወላጅ ልጆች እዛ ያሉትን አሉ
የዚህ አሸባሪው ደጋፊዎች አሉ። በትዊተር ገጹም በመንገድ ላይ መንከባለልም ብዙ የምናያቸው አሉ።
አሉ። እንደሱ እንዳሉት ያህል ደግሞ እዛ ያለው የሰላምና የእረፍት መጉደል ጉዳይ ጭንቅ የሆነባቸው ቁጭ ብሎ የሚያድሩ ሰዎች ደግሞ በብዛት አሉ። ምክንያቱም አሁን ዝም ብለህ ከተመለከትከው ያም ደግሞ የሰበካ ውጤት ነው። እኛና የትግራይ ሕዝብ አንድ ነን የሚለውን ቋንቋ ስንት ጊዜ እንደሰሩበት አስብ እንግዲህ። እነሱ ያ ማህበረሰብ ተጠቃሚ ሳይሆን፣ ተረጂ ሳይሆን፣ ከምኑም ነገር ውስጥ የወጣ እሱ የለበሰው ካባ ሳይኖረው፣ ነገር ግን እነሱ ለራሳቸው የሆነ መደበቂያ ሊያደርጉት ስለፈለጉ አስቀድመው በዚህኛው በሌላው ethnic group ውስጥ እንደሰሩት በማንነቱ ከፋፍለውት አይነት ከስብዕናው ይልቅ ሌላ ምርጫ እንዲመርጥ እንዳደረጉት ያህል እዛ ጋር ደግሞ የነሱን ከዛ ማህበረሰብ ጋር ተጣብቆ አብሮ ውህደት ፈጣሪ ነን የሚለውን ቃል በብዙ ሰርተውበታል። አልሰማ ያለውንም በመግደል፣ አላዳምጥም፣ ይሄን አልቀበልም፣ እኔ እንዲህ ነኝ ያለውን ደግሞ በመስለብ፣ በቃ የራሳቸውን ሰው ካጠገባቸው ፍጹም የዚህ ነገር ሰለባ በማድረግ እድሜ ባለመስጠት፣ ገባህ አይደለ? ያንን ሀሳብ ወደ ሌሎች እንዳያራምድ በአጭር በማስቀረት ሰርተውበታል ይህን ነገር። እና አሁን ለዚህ የኛ ደግሞ መስራት ወሳኝ ነው። ወንድሞቻችንን የማቀፍ ጉዳይ ኃላፊነት አለብን። እዚህ ያለውም ሰው አይነት ነገር ገባ ስደተኛ እንዳይሆን በሀገሩ፣ አንገት እንዳይደፋ በሀገሩ፣ አቀርቅሮ እንዳይሄድ በሀገሩ የማድረግ ኃላፊነት አለብን። የማቀፍ የመራራታችንን ያንን ቅድም ጣል ነው ያልነውን ነገር እንዳነሳንና እንደለበስን ለእነሱም ይህን ገጽ የማሳየት ኃላፊነት አለብን። ያንን አድርገን በፍቅር ይችን ሀገር እንደገና የምንገነባበት ሁኔታ መፈጠር አለበት። አምላክ ይታረቀን ነው የምለው በብዙ።
እስኪ ውይይታችንን ቅድም ያነሱት አለ፣ የምዕራባውያን ሚዲያ ሲኤንኤንም ቢቢሲንም ሲያነሱት ነበርና እውነታውን እያዩ ውሸትን የመምረጥ፣ ያፈጠጠ ያገጠጠ እውነታን ትተው ውሸትን የመምረጥ ነገርም እያየን ነው። ይሄ በጣም የሚገርም ነገር ነው ሲያነሱት የነበረውና እንደው የጥቅም ግጭት ነው፣ የጥቅም ግንኙነት ነው፣ ኢትዮጵያ ሰላም እንዳትሆን እንዳትረጋጋ ከመፈለግ ነው፣ ምንድን ነው? እንደው እስኪ አጠር አድርገን እሷን እናያትና ወደሚቀጥለው ጥያቄ አልፋለሁ። እስኪ ወይዘሮ ሶፊያ።
እንግዲህ በእኔ አመለካከት ስተዋል ነው የምለው፣ ስተዋል ነው የምለው። ምክንያቱም ኢትዮጵያ ጥላ የነበረውን የእግዚአብሔርን ፍርሃት ማንሳት የፈለገችበት ጊዜ ነው። አሁን ህዝቡ ሁሉ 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 ፈጣሪ እያለ እየጠራ ነው። እግዚአብሔርን የመፈለግ አሁን ከጳጉሜ በፊት ለአንድ ወር በሙሉ በሙስሊሙም በኦርቶዶክሱም በወንጌላዊ በሁሉም የ30 ቀን ጾም ጸሎት ነበር እና እኛም ተካፍለን ነበር። እና እግዚአብሔርን ወደ መፈለግ ዞር ባልን ቁጥር ራሱ እግዚአብሔር ጥበብን እየሰጠ፣ ኃይልን እየሰጠ፣ ዘዴን ምሪትን እየሰጠ የምንወጣበትን ከዚህ ትግል መንገድ ያሳየናል ብለን ነው የምናምነውና ምዕራባውያን ስተዋል ነው የምለው እንግዲህ በእኔ፣ ምክንያቱም እዛ ስለኖርኩ ስለማቅ። ድሮ በጣም በጣም እግዚአብሔርን ሞራል የነበረው ሀገር ነው። እግዚአብሔርን የሚፈራ ሀገር፣ ለትውልድ የሚያስብ ነው። እንዳልኩት ቅድም ለምሳሌ public ቦታ የማይታዩ ነገሮች እንዳይታዩ በየእንትኑ ግብረ ገብነት ነበረ፣ ሞራል ይማሩ ነበር እና በጣም integrity ክብደት ለእውነት ቦታ ለፍትህ ቦታ የሚሰጥ አገር ነው ስናቀው። አሁን ግን ከዛ የወጣ ነው። እንግዲህ ልክ እኛ እንደ ጣል ነው እንዳልነው እዛም የጣሉት ነገር አለ። ስለዚህ ጥቅምም በእርግጥ እንግዲህ ምን አይነት ጥቅም እንደተሳሰረ እንግዲህ አናውቀውም። ከዚህ ከነበረው አገዛዝ ጋር ምን እንደሆነ እንግዲህ ይሄ ነው የምንለው ብለን መናገር ባንችልም፣ ግን እነሱ ለመደገፍ የቻሉበት እንግዲህ አንድ ይሄና እውነት እንዲህ ያለ ወደዛ ተጣሞ ለመሄድ የወሰኑበት አንድ የሆነ እናገኛለን ብለው ያመኑት ነገር አለ ማለት ነው።
ከጀርባ
ወደ ሀገራችን ስመጣ ፍትህና ጽድቅ ሀገርን ከፍ ከፍ ታደርጋለች ይላል። ፍትህና ጽድቅ ከጎደለ ደግሞ አገር ዝቅ እያለችን፣ አሁን ፍትህንና ጽድቅን የፈለገችበት ጊዜ ስለሆነ ምድራችን የከፍታዋ ዘመን በጣም በጣም እየቀረበ እንደሆነ በጣም ነው የምናምነው። እኔ በኩል ያምናለሁ፣ ብዙዎችም ያምናሉ። እና በዚህ ስንሄድ እንግዲህ western አገሮችም አፍሪካም በጠቅላላው እንደ ተምሳሌት አይተው ኢትዮጵያ በዛ አሁን የ green revolution ስናይ፣ አካሄዱን ስናይ፣ አሁን መንግስት የሚሄድበት ሁሉ ነገር ከኛ በላይ ለአፍሪካ ሁሉ ብርሃንና ተምሳሌት የምትሆንበት አካሄድ ነው። ስለዚህ በዚህ ጊዜ እንግዲህ የእነዚህ western ሀገሮችም ጠንካራ መሆን ነው፣ አሸናፊ መሆን ነው፣ ራስን ገዝቶ መኖር ነው። ከፍ ስንል ሲያዩ አገር ደግሞ በተለይ አንድ ሆኖ እንደዚህ ሲቆም፣ ውጭም ያለው ውስጥም ያለው ለእውነት ሲቆም ሲያዩ በግድ እነሱም ማክበራቸው መቀበላቸውና ከኛ ጋር አብረው አዎ ማጨብጨባቸው አይቀርም።
አይቀርም።
እንደውም እንርዳ ብለው ከየብዙ አቅጣጫ ከአራቱም ማዕዘን ወደ ኢትዮጵያ ፍሰት እንደሚያመጡ ምንም ጥርጥር የለንም።
እስኪ ቅድም ባነሳው ላይ አንድ ጥያቄ ለማከል ብዬ ነው። በክርስትናውም እሁድ እሁድን ጠብቆ ወደ ቤተ እምነቱ ይሄዳል፣ በእስልምናውም አርብን ጠብቆ ለሶላት ይሄዳል። ይህን ነበር ሲነሳ የነበረውና እነዚህ አሁን እየፈጸሙት ያሉትን ተግባራት እዛም ትግራይ ውስጥም ደግሞ በኢትዮጵያዊነታቸው በጣም የሚኮሩ ኢትዮጵያዊነታቸው የሚያንገበግባቸውም ይኖራሉና እነሱ ጋርም ሆነን እናስብ። ከዛም ደግሞ በቅለው ደግሞ በጣም አሰቃቂና ዘግናኝ ድርጊቶችን በንጹሐን ዜጎች ላይ የሚፈጽሙትንም አይተናል። እስኪ እነዚህ ነገሮች እንዴት ነው ማስታረቅ የምንችለው የሚለው ነገር እኔ እስኪ በደንብ መፈተሽም ስላለብን ነው። እስኪ ደዋይ መስመር ላይ ስላሉ ነው መልእክት ተቀብለን እንመለሳለን። ሄሎ ደዋይ፣
Hello፣ ጤና ይስጥልኝ።
አብሮ ይስጥልን፣ እንተዋወቅ።
ደረሰ ዘመኑ እባላለሁ ከአዲስ አበባ።
እሺ ይቀጥሉ።
አስተያየታችሁን እንትናችሁን እየሰማሁ ነበር እና አሁን እንደተባለው ላለፉት 27 ዓመት የተደረገውን ችግር ብናነሳው ትርጉም የለውም እና አሁን ምንድነው ችግሩ ላይ ተቀምጠን ነው አሁን ስለ መፍትሄውም ስለ ችግሩ የምናወራው።
እሺ እሺ።
ላለፈው 27 ዓመት የተዋቀረው የወያኔ መዋቅር አሁንም እንዳለ ነው እና እየተዋጋን ያለ ነው በግንባር ጠመንጃ ከያዘው ከወያኔ ጋር ብቻ ሳይሆን ወያኔ ለ27 ዓመት ከቀበሌ ጀምሮ እስከ ከፍተኛ መዋቅር ያዋቀራቸው ሰዎች ዛሬም የችግሩ ትልቁ ድርሻ የሚወስዱ ናቸው እና ችግር ላይ ተቀምጦ መፍትሄ መፈለግ ምን ይሉታል? እንደው ለዚህ መልስ ባገኝ ብዬ ነው። ሁለተኛ ደግሞ አገራችን ላይ መግቢያ ላይ ስለ ስነ ምግባር ስታወሩ ነበርና ለስነ ምግባራችን መዝቀጥ ምክንያቱ መንግስት ብቻ ነው ወይ? በእርግጥም በየውጭ ሀገር የሚሄዱ ኢትዮጵያውያኖች ለዚህ ለስነ ምግባር መዝቀጥ ምክንያት አይሆኑም ወይ? ለምሳሌ በእምነት ደረጃ ብንወስድ አንድ ክርስቶስን ለመስበክ በአንድ መጽሐፍ ቅዱስ ለማመን በሀገራችን ላይ ከ70 እና ከ80 በላይ ሃይማኖቶች አሉ። እነሱ ራሱ የሚያደርጉት አስተዋጽኦ ከፍተኛ
የእምነት መብት እንደተጠበቀ ሆኖ ያው ሰው የፈለገውን እምነት መከተል ይችላል። እሱ እንደተጠበቀ ሆኖ ይቀጥሉ። ሀሳቦትን
ነው። ግን ለስነ ምግባራችን ዝቅጠት ምክንያት ለሆኑት ነገሮችን ለመጠቆም ያህል ነው።
አጠቃለሉ።
እና ጥያቄ ቢመለስልኝ ችግሩ ላይ ተቀምጠን ለችግሩ መፍትሄ መፈለጉ ምንድን ነው የሚለውን ነገር ነው።
በጣም ጥሩ። እንግዲህ ፊት ለፊት የሚመጣ ጠላት አለ፣ ተደብቆ የሚመጣም ደግሞ ሊኖር ይችላል እና አሁን ዛሬ በፓርላማ አሸባሪ የተባለው ህወሓት አለ፣ እንደገና የእሱም ተላላኪና ጉዳይ አስፈጻሚ ሸኔም አለ። እነዚህ ሁለቱ አሸባሪ የተባሉ ናቸው የታወቁ። ሌላው ደግሞ በትምህርትም በስልጠናም አይምሮ በጸጸትም ታርሞ የሚመለስ ይኖራልና ሁሉንም አንድ ቅርጫት ውስጥ ማስቀመጡ ትንሽ ስለሚከብድ ዛሬ እኮ እነዚህ አሸባሪ ቡድኖች ትግራይ ውስጥ ተቀምጠው ግን በኢትዮጵያዊነታቸው የሚኮሩ ትግራዋይን የሚያስገድዱ ይኖራሉ። ሳይወዱ በግዱ ወደዚህ ግዳጅም የገቡ ይኖራሉና እግረ መንገዳችን እሱንም በደንብ ማየት ስላለብን ነው። ለማንኛውም አመሰግናለሁ ስለደወሉልን። እስኪ ቅድም ያነሳሁት አለ እነዛ አካባቢ በኢትዮጵያዊነታቸው የሚኮሩም አሉ። ሁለቱም ጋር በእስልምናውም በክርስትናውም አለና እሱን እናንሳው ብዬ ነው። ቅድም አንስተውት ነበር። እርሱ በክርስትናውም መጀመሪያ ነው እዛ አካባቢ፣ በእስልምናውም በተመሳሳይ ትልቁ መስጊድም እዛ ነው ያለው አልነጃሺ። ይቀጥሉ እስኪ ትግራይ።
አሁን ምንድነው አየህ መረዳት መገንዘብ የሚገባን አሁን ቅድም ካነሳኸው ነገር አንጻር ውጭ ያለው ማህበረሰብ በዚህ አይነት መረዳት ምክንያት ነገርን ማመዛዘን አቅመቢስ ከመሆን ነገር አኳያ እዚህ ላለው ህብረተሰብ የሚያመጣው ተጽዕኖ እንዳለ የሚታወቅ ነው። ግን ዝም ብለህ እንኳን አንዳንዶቹ ለማዳመጥ ቁጭ ብለህ ጊዜ ሰጥተህ የሚነሱበትን ሀሳባቸውን የሚገልጡበትን ነገራቸውን የሚያስቡበት የሚቋጩበትን ነገር ስትመለከት ጥላቻ ነው በውስጡ ያለው። በጣም ይሄ ነው የማይባል ጨለማ እንዳለበት ትመለከታለህ። የሆነ እንኳን ብስለት ያለው የሆነ ምራቅ የዋጠ እንኳን የቃል አመራረጥ ዘይቤ እንኳን የላቸውም። በጣም ጋጠወጥነት የሆነ እድገተ አንካሳነት ያለበት ሰባራ የሆነን የቃል ምርጫን የሚመርጡ ስድብን ማለት ነው። በቃ ስድብን ከዛ አልፎ ደግሞ ሞትን የሚያውጅ ነገር በቃ መግደልን ለሌላው ሰው የማስተላለፍ አቅም ያለውን ቃል የሚጠቀሙ ልጆች አሉ። እነዚህ አይነት እንደዚህ በጣም ክፋትን የተላበሰን መልእክት የሚያስተላልፉ ልጆች በአንድ የሆነች ሳጥን በምታክል ክፍል ውስጥ ቁጭ ብለው ነው። ጎረቤት የለ አብሯቸው በይጠጪ ተጫዋች የለ ሙሉ ጊዜያቸውን አይነት ነገር እዛ ላይ ቁጭ ብለው ግን የእንደዚህ አይነትን ክፋት ጥደው ሲያበስሉ ነው የሚውሉት ያሉትና ከእንደነሱ አድማጭ ይመስለኛል እንግዲህ ራሱን መታደግ ያለበት ከእንደነዚህ አይነት ሰዎች። እነሱም ደግሞ ጥላቻውን በቆዩበት ቁጥር የሚናገሩትንም ቃል ራሳቸው እንደሚያዳምጡት መዘንጋት የለብንም። ያው ከዛ ውስጥ ሊወጡበት የሚችሉት እስራት የበለጠ እየጠበቀ እየከረረ ይሄዳል እንጂ የሚላላበት ሁኔታ የለም። እና እንደነዚህ ያሉት እንዳሉ ሆነው ግን ቅድም ልክ እያነሳን እንደነበረው ደግሞ ደግንና ቀናን ሊያስቡ የሚችሉ ያንን መሰረታዊ የሆነ የተነሱበትን ነገር ሊረሱ የማይችሉ ደግሞ ሰዎችም አሉ። ዛሬ አብረን የምንበላ የምንጠጣ፣ ዛሬ ለመተያየት አይነት ነገር በፍጹም ድፍረት ያልተጠጣጣን ሰዎች የምንገበያይ ሁሉ አለን ማለት ነው። ገባህ አባባል? After all እነሱ የሰጡን አይነት እጣ ክፍል ነው ማንነታችንም እንኳን ለመተዋወቅ አሁን ለዚህኛው ዘመን ባለቤት ያደረገን እንጂ ጥንት እኔ አንተን በምንም አይነት መልኩ ምን ትሁን ከየት ትምጣ ሳላውቅ ነበር የምንኖረው። እንደዛ ነበረ። በቃ አለቀ። መግባቢያ ቋንቋ ይኖረናል። ከዛ በተረፈ አይነት ነገር ያ ቋንቋችን ማንነታችን የሚወክል አይደለም። በስብዕናችን ነበር የምንቀባበለው። ያንን ነገር ነው የተነጠቅነው። ያንን ነው አሁን ደግሞ ለማስመለስ መስራት ያለብን። ወደዛ ነው መሄድ ያለብን። በቃ ያንን ያጣነውን ነገር እንደገና ሻሙ ብለን አይነት ነገር መናጠቅ የምንችልበት ሁኔታ መመቻቸት አለበት። ማድረግም ደግሞ ይቻላል። ያንን መሆንም ደግሞ ይቻላል። ምርጫ ነዋ፣ ህይወት የምርጫ ጉዳይ ነው። እና ሌላው ግን በዚሁ ሳልጠቅስልም አላልፈው ብዙ ጊዜ ያው አቋማችን ስንነጋገር እኔን በዛ በአንድ ጊዜ ወዳጅም ጠላትም ለማድረግ የምትችልበት ጉልበት አንተ ጋር አለ። ይህም የመረዳት የብስለታችን ውጤት ነው ይመስለኛል። አሜሪካኖቹ አንድ ቤት ውስጥ ሆነው እንኳን ሁለት ፓርቲ አይነት ነገር ደጋፊ ይሆናሉ፣ ባልና ሚስት፣ ምንም ችግር የለም። ልጆቻቸውን በጋራ የሚያሳድጉበት ማማ በምንም ተአምር በዛ ምክንያት አይበጠስም። ሰማኝ አባላል። እኔ እዚያ ሀገር ስኖር ልጅ ሆኜ ማለት ነው ያው ወሬውን ምኑንም የልጅነት ናፍቆት አስናፍቆኝ አብዮት አደባባይ ለሰልፍ መጥቼ በዛ አብዮት አደባባይ በሚባልበት ሰዓት ደም የሚመስል ቀለም የያዘ ጠርሙስ እየተወረወረ መፈክር ሲደረግ አይቻለሁኝ።
ሰበር እያለ ደም ብርጭቅ እያለ እየተበታተነ፣ አሁን ደግሞ ያለሁበት ዘመን ኢትዮጵያ እና ሕዝቦቿን እግዚአብሔር ይባርክ የሚል መሪ ባለበት እድሜ ላይ ነኝ ያለሁት። እኔ እንግዲህ አሜሪካ ሀገር ከገባሁበት ጊዜ ጀምሮ ወደ 6 ፕሬዚዳንት ቀይሬያለሁኝ። ከሀገሬ ወጥቼ ደግሞ እንግዲህ ያው ባለዕጣ የሆንኩት ሶስት ሰዎች ሲለዋወጡ ለማየት ነው። እና በዚህ ያለኝን ሀሴት ልነግርህ አልችልም። ለእኔ ውስጤ ምን አይነት ተስፋ እንዳደሰልኝም ልነግርህ አልችልም። የአመለካከት ልዩነት ሊኖረን ይችላል። የጊዜ ጉዳይ ነው ግን ሁላችንም ፈራጅ የሚያደርገን። ስለዚህ ጊዜ በሰጠነው ቁጥር እኔ አሁን የሚሰማኝ ያለው ከህመማችን ይልቅ ወደ ፈውሳችን እየተጠጋንን ያለ ነው። ያም መረዳት ነው። አሁን እንዴት እንስራ፣ አሁን ባለንበት ቦታ ላይ ያለውን ነገር እንዴት ነቅለን እናውጣ የሚለው ነገር ያ process ነው፣ ያ ምግባር ነው። ፈጣሪም ይረዳናል። የምንችለውን እኛ ስናደርግ የተሰወረውን ነገር ግን ወደ ብርሃን የማውጣት አቅም ደግሞ የሱ ነው። ልክ ቅድም ስንል እንደነበር ነው እንግዲህ አርብም እሁድም መጸለያችን ሲሆን የጮህነውን ጩኸት አዳምጡ አይነት ነገር መልስ የሚሰጥ አምላክ አለ።
መልስ የሚሰጥ
ስለዚህ የዚሽ ምድር እንደገና ደግሞ የምርኮኛ ባለቤት የመሆኛ ጊዜ በጣም ቀርቧል። ያንን ነው የምረዳ ያለሁት። ምክንያቱም ተስፋ አለን፣ ቃል ኪዳን ተገብቶልናል። እነዛን ትንቢቶች ስንጠብቅ ነበረ። መፈጸሚያቸውም አሁን ነው እየሆነ ያለው። ቅድም እትዬ ሶፊ እንዳለችው ምድር በጽድቅ ነው የምትወረሰው። ስለዚህ አየህ ትናንትና የኖርንበት ነገር ሰው ለመግደል፣ ሰውን አስገብቶ ገባ የስቃይና የአበሳ ባለቤት ለማድረግ፣ እንደገና ደግሞ የአገሪቷን ሀብትም ደግሞ ለመስረቅ ገባ የግል መጠቀሚያ ለማድረግ የነበረ ማንነት ይኸው አሁን በምን አይነት መልኩ እየተተካ እንዳለ፣ በነማን ደግሞ አሁን እየተለወጠ እንዳለ እያየንን ያለ ነው። ትህትና ራሷን የቻለ ጉልበት አላት። ለትሁታን ደግሞ ፈጣሪ ጸጋን ያበዛል ነው የሚለውና እግዚአብሔር የሰጠን አሁን እየመሩን ያሉ ትሁታን አሉ። እነሱን መምሰልና ያንን አመል መጣባት ደግሞ ወደ ህዝቡ ሲወርድ የበለጠ ባለድል እንሆናለን ብዬ አስባለሁ። እኔ
ጥሩ እንግዲህ ተስፋ ነው እየነገሩን ያሉት። እስኪ ወደ እርስዎ ከመምጣቴ በፊት መልእክቶችን ሰምተን እንመለሳለን። ወይዘሮ ሶፊ ያነሳሁት ጥያቄ የአርቡም የእሁዱም እንግዲህ ሰው በንጹህ ልብ ወደ ላይ ነው የሚደውለው እንበል ወይም መልእክቱን የሚልከው፣ እንግዲህ ተቀባዩ መልስ ይሰጣል። በሰዎች የእምነት ጽናትና የልብ ንጽህና ነው እሱና ትልቁ ነገር ግን የጎደለን ነገር ማወቅ ነው።
አዎ።
ኢትዮጵያውያን ዛሬ ምንድን ነው የጎደለን የሚለውን ነገር ራሳችንን ጠይቀን በጎደለው ላይ ደግሞ ተረባርቦ ለመሙላት ትላንትን እያሰቡ ዛሬ ላይ ቆሞ ነገን ግን ከወዲሁ ለመስራት ምንድነው መደረግ ያለባቸው መሰራት ያለባቸው ስራዎች የሚሉትን እመጣለሁ። መልእክቶችን ሰምተን እንመለሳለን። የተከበራችሁ ተመልካቾቻችን በ0115512080 ደውላችሁ ሀሳቦቻችሁ ልታጋሩን ትችላላችሁ። የዚህ አሸባሪ የህወሓት ቡድን በንጹሃን ዜጎች ላይ የሚፈጽማቸው አሰቃቂ ተግባራት ከኢትዮጵያ እሴቶች አንጻር እንዴት ይመዘናሉ? እነዚህ አሰቃቂ ተግባራት እንዲፈጸሙስ የሚሰራቸው በሰው አእምሮ ላይ በተለይ ወጣቱንና እዛ አካባቢ ያስገደደ ወደ ጦር የሚወስዳቸውን ሰዎች አእምሯቸውና ልቦናቸው ላይ ምን እየሰራ ነው? የሚገደዱበትስ ወደው ነው የገቡት ወይንስ ተገደው ነው የሚለውን እግረ መንገዳችን እያነሳ እንገኛለን። መልእክቶችን ሰምተን እንመለሳለን። በያላችሁበት መልካም ቆይታ።
ወንድሜ ሙቶ አገኘሁት። ተዛ ተነስቼ ጦሩ ገባሁ። ተጦሩ ብመጣ ሽሮ ቅል፣ ጨው ቅል፣ ምጣድ ብንመጣ ሀገራችን ላይ እሾጎራ የሚባለው ሀገር አራት ምጣድ ተጥዶ የገበሬውን እህል እንዲህ አህያ ጭርስርስ አድርገው በልተው እንዲሁ አስቀርተውን ሜዲያው ላይ ጥለውናል። የሞትን ነገር ምን ተዋጉታላችሁ? አብዱብራሂም የሚባለውን ሰውዬማ በሬውን ርድ አድርገው ጠበቁት። የኔን መተው እኔ በክት ይበላሉ አላልኩም። ተመልሼ ባየው በልተውታል። ከዛ በኋላ እህል የቆመውን እህል ወላሂ እኔ እስላም ነኝ። የቆመውን እህል አንድ ምንም የለም። እንዲህ አህያ ነው ግን ጭረው ነክሰው የረገረጉት። የሚና ያመቱበትን የብስኩትን ነገር፣ የሱቅን ነገር፣ የሃይላንድን ነገር ሂዶ መታየት ይችላል። አሁን ረጀት፣ የውጭ ሳፋ፣ ሽርጥ፣ ይሄ የገበሬ ሱሪ ይነሳል።
እህል ወስደዋል፣ ምንጣፍ ወስደዋል፣ ብርን እየበረበሩ ወስደዋል። ዘረፋቸው በከባድ ሁኔታ በጎን ሲታኮሱ በጎን ጀሌያቸው ይዘርፋል። ግመል አቅርበዋል። የሀገራችን ግመሎችን በርካታ ግመሎች እንደጠፉ ቀርተዋል። አሁንም በነዛ እየጫኑ ነው የሄዱት። 18,000 ብር እኔ ቤት ገብተው ወስደዋል። ልብሴን 3 ኮንበርታ፣ 4 ጃኬት፣ አንድ አግዲሞሽ ወስደውብኛል።
በርበሬ፣ ሽሮ፣ ሊጥ ያልደረሰ በቆሎ ሳይቀር ያወደመበትና ከፍተኛ ጉዳት ያደረሰበት ሁኔታ ነው ያለው። እንደውም የተደበቁ ብሮችና በተለይ ማህበረሰባችን የውጭ ሀገር ቤተሰቦች ልጆች ምናምን ስላሉት ንብረት እቃ ነበሩት ከውጭ ሀገር የመጡ እቃዎች፣ እነሱም በሙሉ ሳያወጣ ያወደመበት ሁኔታ ነው ያለው። መጠቀም የሚችለውን መያዝ የሚችለውን ያው መጫን የሚችለውን በግመል የጫነበትና የሸሸበት ሁኔታ ነው ያለው።
ከተወሰኑ ጓዶች ጋር ሁኜ 49 ሰው በ29 ከቀኑ በ6 ሰዓት የጀመርነ እስከ 12 ሰዓት የቀበርነ 49 ሰው ከአንድ ጉድጓድ አራቱን፣ ከአንድ ጉድጓድ ሶስቱን፣ ከአንድ ጉድጓድ ሁለቱን እያደራረብነ የቀበር ነው። ከዛ ወዲህ ብዙ ሰው ተቀብሯል። ብዙ ሰው ተቀብሯል። ግን በድምሩ እንደ የሞተው ብዙ ነው። እንደ የሞተው ወደ 200 ሰው የጠፋ ከ100 በላይ አለ።
በአንድ ቤት አምስት ቤተሰቦችንና የጨፈጨፉበት ሁኔታ ነው ያለው በአንድ ቤት ብቻ። አጠቃላይ ግን በአካባቢው በቀበሌው የተጨፈጨፈው የተገኘው ብቻ ከ200 እና ከዛ በላይ ነው። እስካሁን ጠፍተው ያልተገኙ በጣም ብዙሃን ዜጎች እንዳሉ ነው የሚለው። አሁንም በማፈላለግ ላይ እንገኛለን። በዛ ላይ ደግሞ ህብረተሰቡ የሚጠቀምባቸውን እንስሳቶችንም አርዶ በመብላት ሽንፈታቸው በሚከናነቡበት ሰዓት በ29 እና በ30 ሲወጡ እንስሳትንና ንጹሃን ዜጎችን እየገደሉ ነው የወጡት።
ያለውን አዝመራ እህል ሙጥጥ አድርጎ ከብት ሙሉውን አርዶ ከበላ በኋላ ከዛ የቄስ ምሽት የለ የማን ምሽት የለ መድፈር አመጡ። መድፈር አመጡ። ሲያደፍሩ ሰውን እያሰሩ አራት አምስቱ እንደዚህ ተራውን ይላሉ። ሶስት አራት ጥይት እንዳይጠፋቸው መቱን። መቼ ሰው መግደል ጀመሩ? ሮብ ሐሙስ ጀመሩ። ሁለቱን ቀን እያሰለፉ ሰው መግደል፣ እያሰለፉ ሰው መግደል።
ያለውን እህል ይበሉና በቃ የቀረውን ደግሞ ጥቅም ላይ እንዳይውል ያደርጉታል። እህሉም በቃ አገሩ በቃ ተጨፍጭፏል። እንግዲህ የሚበላው እህልም አያገኝም። እንግዲህ በቃ እህሉ ዙሮ መንግስት ድጋፍ ሊያደርግበት ይችላል።
ውስጣችን አዝነናል፣ አልቅሰናል። ከማን ጋር እንላቀስ? ወገኖቻችን አልቀዋል በሙሉ። እኒህ የሞቱት 49 ሰዎች ወገኖቼ ናቸው፣ ቤተሰቦቼ ናቸው፣ ያክስቴ ያጎቴ ልጆች ናቸው፣ ወንድሞቼ ናቸው የሞቱት፣ እህቶቼ ናቸው የሞቱት በሙሉ። እኒህ የተቀበሩት በሙሉ እኔን ስጋ የማይነካ ያለ ሁሉ ወገኖቼ ናቸው። ባዳ አይደሉም፣ ሁሉም ቤተሰቦቼ ናቸው። የተሳሰርንን እንጂ ከሌ ወንድሜ ከሌ ብዬ ለይቼ የምናገረው ሳይሆን ሁሉ እህቴ ወንድሞቼ ናቸው። ለሁሉም ነው መሪር እንባ ማለቅስ፣ ለሁሉም ነው ማዝን፣ ለሁሉም ነው ማቅለብሼ ሳምር ቢቢዝ መጀመር ያለው።
240 በላይ የሆኑት እዛ ውስጥ የተጎዱት ውስጥ አብዛኛው ከ100 ምናምን በላይ ከ100 በላይ የሆኑት ህፃናትና ሴቶች ነበር እዛ የተጎዱት። ምክንያቱም ሌሊቱ የሞቱትም አሉ። ስንት ነው የሞቱት? ምክንያቱም ከሌሊቱ 10 ሰዓት ነው። እንዴት ይወጣሉ? እንወጣለን ብሎ ሲሮጡ ራሱ የተሰበሩ pregnant እናቶች ነበሩ። Lactate ም ህፃናትም አዛውንት ሽማግሌዎችም ተሰባብረው ይቀሩ አሉ። እዛው ራሱ የሞቱ አሉ። እና የመጀመሪያው ያጋዩት የምግብ store ነው። እዛ ምግብ store ውስጥ ወተት፣ ተምር፣ ነጭ ዱቄት፣ መኮረኒ የተለያዩ ምግቦች ነበረ። መንግስትና መንግስታዊ ያልሆኑ ድርጅቶችን ተረባርቦ የተፈናቀሉት ህዝብ የሰበሰቡት ነበሩና ያንን ነው መጀመሪያ ያጋዩት። ለምን ከዛ መድኃኒት store ነው እንትን ያደረጉት። እንደዛ ያደረጉት ዋናው ምክንያት አላማው የጁንታው ዋናው አላማው ማለት ነው ሰው ረሃብ ደግሞ የቆሰለው ሰው መድኃኒት አጥቶ ደግሞ በረሃብ እንዲሞቱ ነው ዋናው ምክንያታቸው።
የተከበራችሁ ተመልካቾቻችን መልእክቶችን ሰምተን ተመልሰናል። ቅድም ያነሳሁትን ጥያቄ እስኪ ወደ መልሱ ከመሄዳችን በፊት ወይዘሮ ሶፊያ ምን ይላሉ? እስኪ እንዲህ ደባርቅ አካባቢም አየ ነው፣ ከዛ ጋሊኮማ አፋርም ላይ አየ ነው፣ ወረባቦ ወሎም ላይ አየ ነው እና በጋራ ነው የሰማነው። ምን ይላሉ እስኪ?
እኔ እንግዲህ የማየው ይሄ የጨለማ ስራ ነው፣ የክፋት ስራ ነው፣ የአረመኔ ስራ ነው። በእውነት ይሄ ፖለቲካም አይደለም፣ የዘር ነገርም አይደለም። እኔ እንደው የዘርም ብዬ ልለው ይከብደኛል። ምክንያቱም ብርሃን አለ፣ ጨለማ አለ፣ ጽድቅ አለ፣ ኩነኔ አለ፣ እውነት አለ፣ ውሸት አለ፣ ሞት አለ፣ ህይወት አለ፣ ተስፋ አለ፣ ደግሞ የመጨረሻ ውድቀትና ጥፋት አለና ይሄኛውን በቃ የጥፋት የጨለማ የኃጢአት መጨረሻ የክፋት መጨረሻ ጭካኔ የተሞላበትና መንፈስ ነው ራሱ። ስለዚህ ይሄንን ማከም የምንችለው እንግዲህ ወደ ትክክለኛው መንፈስ ህዝቡ ሁሉ ወደ ትክክለኛ አስተሳሰብ ማለት ይሄንን ተደረገ። እንግዲህ የሚሞተው ሞተ፣ የጠፋው ጠፋ። ግን የተረፈው ህዝብ ውጭም ያለው ዲያስፖራ including የመቀሌም ህዝብ ቢሆን ሁላችንም አሁን የዘር አይደለም ብያለሁ። እዚህ ያሉት ወገኖቻችን ናቸው፣ እዛም ያሉ ወገኖቻችን ናቸው። የጠፉት የተገደሉት ልጆች እንደዚህ እንደ ግርዶሽ ሆነው የሚጨፈጨፉት ሁሉ እዚህም በየቦታውና ልጆቻችን ናቸው፣ ዘሮቻችን፣ ወገኖቻችን ናቸው። ስለዚህ ሌላው እያንዳንዱ ሰው ተነስቶ ሊያደርግ የሚችለው አለ ብዬ እላለሁ። ምን ላደርግ እችላለሁ? ይህ ነው። ምን ላደርግ እችላለሁ? ለመጽናናት፣ ለፈውስ፣ ይሄንን የተሰበረውን ልብ ለመጠገን፣ የጠፋውን እልቂት እንደገና ለማንሳት፣ ህዝብ የሚበላው አጥቶ በረሃብ እንዳይሞት ማካፈል የሚችል ብዙ ነን፣ የተረፍነው ብዙ ነን። ስለዚህ የምደመድመው እኔ የጨለማ ስራ ነው፣ የሰይጣን ስራ ነው፣ የክፋት ስራ ነው። በፍጹም ይሄ የዘር ከዘርም ያለፈ ነው፣ ከዘርም ያለፈ ነው። ሰው በመሆን ብቻ እኮ ለሰው ትራራል። ህፃን አይተህ ለመግደል የሚያስችል 130 ህፃን ለመጨፍጨፍ ይሄ የሰው አይደለም። በሰውየው ላይ የተጫነ ሌላ ጨካኝ አረመኔ መንፈስ አለና በዚህኛው በኩል ጽድቅን፣ ፍትህን፣ እውነትን የሚፈልግ ደግሞ ህብረተሰብ አለ። ስለዚህ ይሄኛው ዲያስፖራም ሆነ አገርም ያለ መቀሌያዊ ነው፣ ሲዳማ ነው ምናምን ሁሉ ኢትዮጵያዊ የተባለ ሁሉ ተነስቶ ለውጥንና ፈውስን በአጭር ጊዜ ማምጣት ይችላል ብያለሁ።
ቅድም ያነሳሁት ጥያቄ አለ፣ እሱን እመጣበታለሁ።
በመተባበር።
እስኪ እንደው አጠራለሁ እንደው ስሜትህን ብታጋራን ምን ትላለህ? እንደው አየን እንግዲህ የሰሜን ጎንደር በደባርቅ አካባቢ የተፈጸመው ነው፣ ደቡብ ወረባቦ አካባቢ የተፈጸመው ነው ያለው። ከዛ አፋርም ላይ አየን ነው ጋሊኮማ። እስኪ አጠር አድርገን ምን ትላለህ?
ነገሩ ምንድን ነው? ከእንዲህ አይነት ክፋትና ማንነታችን ካልተመለስን በስተቀር የጥፋታችን ልክ አሁንም ቢሆን እልባት የሚያገኝ አይሆንም። መቋጠሪያው ብዙ የኋላ ጸጸትና ቁጭት ሊሆንብን ይችላል። ስለዚህ እንደነዚህ አይነት ክፋትንና ይህን አይነት መርዝ የሆነን ነገር ይዘው የሚወጡና የሚገቡ ለዚህ ምግባር ደግሞ ራሳቸውን ያሰለፉ ሰዎች ከዛ መታቀብ የሚችሉበት ሁኔታ መመቻቸት አለበት። አሁን አንድ ዝም ብሎ በአይምሮ ላይ የሚመላለስ ሀሳብ ነበረ ከወይዘሮ ሶፊ ጋር ስትወያይ፣ ሩዋንዳዎቹ እንግዲህ ተመልከት
የሁቱ ቱትሲ።
ስንት አመቱ ነው? 25 ዓመት ለ maximum አይደለ? በእነዚህ ጊዜ ውስጥ እነዚህ ሰዎች ግን ፍጹም በመጨከንና ፍጹም ይህንን የዘር ጥላቻ ቆርጦ ለመጣል ባለ በወሰዱት ውሳኔ አሁን ያሉበትን ነገር ተመልከተው፣ የደረሱበትን ተመልከተው። አምስት ሰው ከአንዷ ቤት ውስጥ ሰልቦባት ያንን አጠገቧ ያለውን ሰው ይቅር ለማለት የሚያስችል አቅምና ጉልበት ተገኝቶ ተላቅሰው አይነት ነገር ይህንን ነገር እዚህ ጋር ካላቆም ነው መቆሚያ የለውም፣ እዚህ ጋር ካልቋጨ ነው መቆጫ የለውም ከሚለው ውሳኔያቸው የተነሳ ምድራቸው በፈውስና በእንዲህ አይነት በረከት አሁን በደረሱበት ሁኔታ ላይ ለመድረስ ምክንያት ፈጥሮላቸዋል። ስለዚህ እኛ በጣም የሚያሳዝነው ነገር 100 ዓመት ወደኋላ ሄደን አይነት ነገር እንድንስብ ካደረጉን እና ከከተቱብን የአስተሳሰብ መረዳት ከዛ ባለፉት ዘመናት ሲፈጠር የነበረውን እናውቀዋለን። 17ቱን ዓመት ማለት ነው። እንደገና ደግሞ አሁን ነገሩ ተገልብጦ አይነት ነገር በእንዲህ አይነት ሂደት እንዲሄድና መቋጫ እንዳያገኝ አይነት ነገር ሰበብ እየሆኑ ያሉት እነሱ እንደሆኑ ነው የሚገባኝ እኔ። ስለዚህ ህዝብ ይህንን ነገር እንደገና ወደ ባሰ አይነት ነገር መርገም እንዳይሄድ እምብኝ ማለትና አልፈልግም የሚልበትን ምሬት ውስጥ መግባት መቻል አለበት፣ ከዚህኛውም ከዛኛውም ወገን።
እንግዲህ ውይይታችን ወደ መቋጨት ነው የምንሄደውና አሁን የጎደለ ነገር አለ፣ ቅድምም የጣልነው ነገር አለ፣ እሱ ማንሳት አለብን ስትሉት የነበረው ዛሬ ላይ ሆነን የትናንት በጎ እሴቶቻችንን እንወስዳለን። ከዛ ደግሞ የቀሩትን ትላንትና የተፈጸሙ መጥፎ ነገሮችን ደግሞ ማረም ማስተካከል ነው። ለዚህ ደግሞ ሁሉም መረባረብ ያስፈልጋል እና ዛሬ ላይ ሆኖ የትላንት መጥፎዎችን እያረሙ የትላንት ጥሩ ነገሮችን ደግሞ እያጎለበቱ ነገን መስራት ከዛሬ ነው። ትውልድ ነው የሚታነጸው፣ አስተሳሰብ ነው የሚገነባውና ከዚህ አንጻር ምንድን ነው መደረግ ያለበት የሚለውን እስኪ ዝም ብለን በደፈናው እናንሳና ማን ምን መስራት አለበት የሚለውን በኋላ እንመጣበታለን። እስኪ ምንድን ነው መደረግ ያለበት?
መደረግ ያለበት እንግዲህ ሁሉም አንድነትን የበለጠ አሁንም ማጠናከር፣ ከዘር አስተሳሰብ መውጣት እና አንድ ኢትዮጵያ የምትባለውን ጀምረናል፣ ግን በጣም ጠንክሮ መውጣት አለበት። ጠንክሮ መውጣት ስል ሁሉን አቀፍ ማለት ነው። ማንም ሰው እንዳይቀር በቃ አንድ ኢትዮጵያ፣ አንድ ኢትዮጵያ።
ሰሜኑም፣ ደቡቡም፣ ምስራቁም፣ ምዕራቡም አንድ ኢትዮጵያ የሚለውን ማጠናከርና ጌትዬ ቅድም እንዳለው የሩዋንዳ ውሳኔ ይሄ የዘርን እንትን አጠፉት ጠቅላላ። እውነት ለመናገር ትምህርት ቤት እዚህ elementary ስንማር ማን ምን ዘር እንደሆነ እኔ ስፈልግ ነበር ወደኋላ አናውቅም። ጓደኞች ነን። አንዳንዷ በአንዱ አስተዳደግ ምክንያት አማርኛ እኮ በደንብ የማይናገር ኮልታፋ፣ ይቺ ኮልታፋ፣ ይቺ ተብታባ እየተባለ ግን we were friends። ስለዚህ ወደዛ አስተሳሰብ ኢትዮጵያዊ በሙሉ መምጣት አለበት። አንድ ኢትዮጵያ የሚባለውን መገንባት አለብን። ሁለተኛ ደግሞ ለይቅርታ መዘጋጀት አለብን። ለይቅርታ መዘጋጀት አለብን። ይቅርታ ለበዳዩ ብቻ አይደለም፣ ለተበዳዩ ራሱ ፈውስ ነው። ይሄን ያህል ሰው ሞቶብኛል፣ ባሌ ሞቶብኛል፣ ልጆቼ ሞቶብኛል፣ ይሄ የሚለው ሰው ለይቅርታ መንፈስ ልቡን መክፈት አለበት። ምክንያቱም ወደኋላ ሄዶ የሞተውን ሰው ማንሳት፣ የሞተውን ባል ልጅ ማንሳት አይቻልም። በቃ የሞተ ሰው ሞተ፣ ተለያይቷል ለዘላለም። ሁሉም ሰው የጊዜ ጉዳይ ነው እንጂ ሁሉም ሟች ነው። የተወለደ ሁሉ ይሞታል። ስለዚህ ለይቅርታ ያለፈውን ለመዝጋትና በምህረት ለመነሳት ኢትዮጵያዊ በሙሉ መዘጋጀት አለበት። በሰሜንም ያለው በየትም ያለው ጎጂው አይደለም። ጎጂው of course ምህረት ያገኛል፣ ግን ተጎጂው ራሱ ወደ ይቅርታ ለማድረግ ሲንደረደር እራሱ ፈውስ ፈጥኖ ይመጣለታል። አለበለዛ ግን ከሀዘኑ የበለጠ ደግሞ ይሄ ቁጣው፣ በቀሉ፣ ንዴቱ ወደ በሽታና ወደ አጠር ያለ ሞትም ሊገፋ ይችላል። እና ሌላው ኢትዮጵያ ባንዲራዋ ጋር አብሮ ፍቅርን ማውለብለብ፣ ፍቅርን ማውለብለብ ሀሴቶቻችን የድሮ የምንለው ፍቅር ነው ነው ፍቅር ነው። ለምሳሌ የኢትዮጵያ የቤት አሰራር ስናየው የሀብታም ቤት አንድ እዛ አለ፣ ዙሪያው ደግሞ ትንንሽ ድሆች አሉ። ያ ዙሪያ ያለ ድሃ ሰው ሁል ጊዜ ወደዛ ሰው ጥላ ነው ያውቃል። ሞተባት ወይ ይህች እኮ ሞተባት ሲባል ሀብታሙ ይሰጣል፣ ይረዳል። ውጭ ሀገር እንደዛ አይደለም። ኬንያ ራሱ የድሃ አለ፣ መካከለኛ አለ፣ በጣም ሀብታም አለ። ሰፈሩ የተለያየ ነው። እና አንድ ጊዜ ቁጭ ብለን ስናወራ የእኛ እኮ ጥሩ ነው። ምክንያቱም ሀብታም ቤት አንድ ያለውና ዙሪያ ድሆች ያሉት እርዳታ ያገኛሉ።
አንዱ ለሌላው ጥላ ይሆናል ነው።
አንዱ ለሌላው ጥላ ይሆን። ይሄ እሴታችን ነው። በቃ ማለት ሁል ጊዜ ማሰብ አጠገባችን ላለው ለሰራተኞቻችን፣ ለጎረቤቶቻችን አንድ ምስኪን አጠገብ ካለች ጎረቤት ያለው ሰው አስቦ ልክ አሁን ባለስልጣኖቻችን እያደረጉ እንዳሉ ቤተ መንግስት አጠገብ ያሉ አሮጊት እርዳታ መጀመሪያ እንደተደረገላቸው እንደዚህ ተረዳርተን ከራስ በላይ መኖር መቻል። ኑሮ ማለት እኮ ለራስ ብቻ እኔ በልቼ፣ እኔ ማርቸዲስ ነድቼ፣ እኔ ጠግቤ፣ እኔ አሜሪካ ልጄ ተምሮ፣ ይሄ እኮ ኑሮ አይደለም። ከላይ ከራስ በላይ ለሌላው ማሰብ ይህ ነው። ስንት ሰው ረዳ፣ ስንት ሰው አስተማርክ እንችላለን። እንግዲህ ሁላችንም ካለን እየቆረስን እየቆረስን አሁን ይሄ ተጎዳ የሚባለው ጋር ዘመቻ ብናደርግ ልብስ እየያዝን፣ ጫማ እየያዝን፣ ምግብ እየያዝን፣ ገንዘብ እየያዝን ነው ቀና አድርገን ፍቅራችን ራሱ ፈውስ ይሆንባቸዋል። ለተጎዱትም ደግሞ የይቅርታን መንፈስ ካሁኑ ማስተማርና ይሄንን በአእምሯቸው መጨመር። በቃ የፈሰሰ ውሃ አይታፈስም፣ የሞተው ሞቷል። ስለዚህ አሁን ይቅር ለማለት ለመተቃቀፍ፣ ለፍቅር ባንዲራ እንደ ባንዲራችን ኢትዮጵያ በፍቅር እንታወቃለን። የትም ብንሄድ በፍቅር ነው የምንታወቀው። ውጭ ሀገር አሁን ተሰብስቦ እድር ያደርጋል፣ birthday ያከብራል። መስከረም ላይ ብትል ከዚህ የበለጠ ውጭ ሀገር ነው ደግሞ የሚከበረው በዓል። ስለዚህ ይህንን ፍቅር እሴታችንን ማዳበር ማሳደግ፣ ለትውልዱ ደግሞ ማስተላለፍና ማስተማር።
አርቲስት ጌቱ ምንድነው መደረግ ያለበት? ደፈናው ነው የምናነሳው እና ምንድነው መደረግ ያለበት የሚለውን የትላንት መኮነኑ እንዳለ ሆኖ ከትላንት ውስጥም ደግሞ በጎ ነገሮች ወደዚህ የሚመጡ አሉ፣ ለነገ ስንቅና ድልድይ የሚሆኑ ናቸውና ምንድነው መደረግ ያለበት እና ሁሌ በልብ ስብራት ውስጥ ደግሞ መኖር ስለማያስፈልግ።
አንደኛ መደረግ ያለበት ነገር ጊዜ ማጤን ያስፈልገናል። ጊዜውን ማንበብ ያስፈልገናል። እግዚአብሔር እየጎበኘን ባለበት ሰዓት ላይ እኛ ስተነው እንዳንገኝ፣ ያንን መጎብኘት እንዳንተላለፈው ጊዜን ማንበብ ያስፈልገናል። ይህንን ጠቢብ ሰው ካልሆንክ በስተቀር ልትረዳው አትችልም። እና የዛ አይነት የጥበብ ግንዛቤንና ምርመራን እያየን የምንጓዝበት ሁኔታ መመቻቸት አለበት። ምንድነው ይህን ስልህ፣ እኔ መኪና ካልነዳሁ፣ እኔ ቤት ካልኖረኝ፣ ገባህ አይደለም፣ የኔ ነገር የምፈልገው ጥቅማ ጥቅም እኔን ሊያረካ በሚችልበት አቅም ወደ እኔ ኑሮና ህይወት ስላልመጣ ሀገር እየተጎበኘች ነው ማለት አይደለም። አሜን አልተጎበኘችም ማለት አይደለም። እና ያንን ጊዜ በእንዲህ አይነት ሚዛን መመዘን የለብንም። እና ይህንን አጋጣሚ እኔ ለሀገር ምን እሰራለሁ፣ ምን አደርጋለሁ፣ እኔ ለወንድሜ ለጎረቤቴ ለውጥ በምን አይነት ገባ በመጥቀም አይነት አቋም ውስጥ ራሴን ላገኘው ይገባል የሚለውን ነገር መመልከት መቻል አለብን። እነዚህ ትናንሾቹን ሀገሮች ከተመለከትካቸው ቪየትናም፣ ጃፓን፣ ኮሪያ የሚባሉት እነ ዱባይ ምን የሚባሉት ሀገሮች ያለፉት የ30 እና የ40 ዓመት ፍሬዎች ናቸው። ስለዚህ የዚችን ሀገር ተስፋ በእንደዛ አይነት ዋጋ መክፈል በጋራ አይነት ነገር መቆምና ተነስቶ አይነት ነገር አድጋ የማየት ናፍቆት ውስጥ ካልገባን በራሳችን ዙሪያ ብቻ የምናጠነጥን ከሆነ ጊዜን እንስታለን ብዬ እላለሁኝ። መለካየው አሁን ጸጸትም ደግሞ ሊገባን ይገባል። ደብረ ብርሃን ከኒውዮርክ እኩል እኮ ነው የተቆረቆረው በአንድ ቀን ማለት ነው። ከመቶዎቹ ዓመት በፊት ደብረ ብርሃን የት ነው ያለው? ኒውዮርክ የት ነው ያለው? በእርግጥም ቅድም የሶፊ ስትናገር እንደነበረው እነዚህ ሰዎች ማደጋችንን እንደማይፈልጉ አንሰን ሁል ጊዜ ስንዴ አብቅለን እንድንበላ ሳይሆን ስንዴ እየተቀበልን ከነሱ እንድንበላ ያላቸውን ከምንጊዜም በላይ ፍላጎት አሁን ነው ያየነው። በቃ ራሳቸውን ግልጥ አድርገውታል። እና በዚህ ሰዓት ላይ እንደዚህ ጨክኖ ደግሞ ሊመራን የሚፈልግ ሰው እግዚአብሔር ከፊታችን ሲያቆም ጊዜ መርማሪ መሆን መቻል አለብን። እኛ የበለጠ የተነሱብንን ያህል የከበቡን ያጠሩን ያህል እንደዚህ የክፋታቸውን ልክ ከምንጊዜውም በላይ እኛ ሊያጠቃ የሚፈልጉበትን አጀንዳ ያወቅነውን ያህል እንዴት ምን ያህል መያያዝ አለብን። አሜሪካኖቹ የማይደራደሩት ነገር የውጭ ጠላት ሲመጣባቸው በምንም ተአምር የዛ ጊዜ ሁለት አይሆኑም፣ አንድ ናቸው። ውስጥ እንደዛ ሲባሉ አይተህ እርስ በርስ ባላቸው የአመለካከት ልዩነት የውጭ ጠላት ሲመጣባቸው ግን አንድ ናቸው። የኛ ደግሞ አሁን ይታይ እንግዲህ ከውጭዎቹ ጋር ሆኖ የገዛ ወገን የማጥቃት ምርጫ ውስጥ ነው ያለነውና ከዛ መመለስ አለብን። ያ የበረከታችን ምንጭ የበለጠ ይከፍተዋል ብዬ ነው የምለው።
እንግዲህ የዘማች ቤተሰቦች አሉ፣ የዘማች ልጆች አሉ። በዚህ በኩል እንግዲህ የሟች ቤተሰቦችም አሉ። መከላከያ ሰራዊት በአንድ በኩል መደገፍ፣ በየአካባቢው ደግሞ ሰላሙን መጠበቅ፣ መረዳዳቱ፣ መተጋገዙ፣ በቀን ሶስት የሚበላ ከሆነ አንዱን ቀንሶ ሁለት ጠዋትና ማታ ብቻ ተቃምሶ ክፉን ጊዜ ማለፍን በሚመለከት እንግዲህ ዲያስፖራ በጣም ብዙ ነው። እናንተም ምስክር ናችሁ። አገር ውስጥም በተመሳሳይ ኢትዮጵያ ሀብት አላጣችም። ግን ይሄንን አውጥቶ ተካፍሎ ክፉን ዘመን ማለፍን ደግሞ ባህል እንዲያደርጉ ከእያንዳንዱ ምንድን ነው የሚጠበቀው? በጌቱ ልጀምር፣ በወይዘሮ ሶፊ ጨርሳለሁ።
እኔ አሁን ምንድነው ምለው መሰለ፣ ቅድም ትንሽ ልናገረው ፈልጌ የዘለልኩትን ነገር ጨርሼ ይህን ሀሳብን ልመልስልህ።
እሺ፣
ከጠያቂውም ሰው አንጻር ቅድም ከሰማነው ነገር አኳያ ልናጸዳው የሚገባ አስተሳሰብ አለ። አየህ ሰዎች ቅድም ክፋትን ዘርተውብናል ብለን አለን አይደለ? ክፋት በቅሏል እና ያ የበቀለውን ፍሬ በላተኞች መሆን መቻል ያለብንም ከህጋችን ጀምሮ ሊጠራ ወደኋላ ሂዶ ሊሰራ የሚገባው ነገር ከክፋት ከጥልቅ የመጣ አስተሳሰብ መወገድ ያለበት ብዙ ነገር አለ። ልክ እንደዚሁ አይነት mentality የህዝብ mentality መለወጥ አስተሳሰቡ መለወጥ መቻል አለበት።
አስተሳሰብ
ከወረዳ፣ አውራጃ፣ ቀበሌ whatever አካባቢ ያለ በዱካ ላይ የተቀመጠ ሰው አስተሳሰብ መለወጥ መቻል አለበት። ያ ሲሆን የመረዳዳችን አቅም እየወፈረ ይመጣል። ያ ሲሆን አንዳችን ለአንዳችን የመቆረሳችን ነገር እየወፈረ ይመጣል። አሁን የምትመለከተው ዲያስፖራው ቅድም እንዳልነው አይነት ነገር ክፋት ወርሶት አይነት ነገር ክፋት የሚዘራ ጥቂት ሰው እንዳለ አሁን ደግሞ ከምንጊዜውም በላይ የሰው ልብ ጠቅላላ ምድሩ ላይ ነው ያለው። በግድቡ ብትል፣ አሁን ባለው በጦርነት ስለተፈናቀሉት ብትል፣ በ military ው ዙሪያ ላይ ባለ በጎደለ ነገር ሞልቶ ለመገኘት ብትል፣ እንደገና የሀገሪቷን reputation ፍጹም guard ከማድረግ ነገር አኳያም ብትሄድ በማንኛውም እዛ ምድሩ ላይ ያለውን ሴናት ሊያገኝበት በሚችለው አይነት መስክ ላይ እየተሰማራ ጦርነት ውስጥ ነው ያለው ማለት ይችላል፣ ሀገሪቷን defend ለማድረግ። ስለዚህ ይሄ አይነት መተባበራችን የበለጠ በዚህ ሰዓት ላይ እየዳበረ እየጎለመሰ መሄድ አለበት። ፍሬውንም ደግሞ በላተኞች እንሆናለን።
ወይዘሮ ሶፊያ፣ ምንድን ነው ዲያስፖራውም አለ፣ እዚህ ሀገር ውስጥም ያለ በኢትዮጵያዊነቱም አይደራደር አለና ልበ ሩህሩህ ለተቸገሩትም የሚረዳ ይኖራል። ምንድን ነው መደረግ ያለበት? አጠር
እኔ የምለው ያው ልግስና፣ ማካፈል፣ መስጠት፣ መስዋዕታዊ የሆነ መስጠት፣ መስዋዕታዊ የሆነ ጊዜያዊ ስለሆነ ወደፊት ኢትዮጵያ እንደምትነሳ በተስፋ የተሞላ እምነት ነው ያለን። እግዚአብሔር ደግሞ ጸሎት ሰምቶ የሚመልስ ስለሆነ ሁሉ ጸሎት ከምን ጊዜው በላይ እየተጸለየ እያለ አገራችን በእርግጥ ትፈወሳለች። መልካም ጊዜ ይመጣል። መልካም ቀን ይመጣል። አሁን የጭንቅ ጊዜ ነው። አሁን የመከራ ጊዜ ነው እና ይሄ ጊዜ በጣም የሚጠይቀው ከእያንዳንዳችን መስዋዕታዊ የሆነ ማጋራት፣ መስጠት። እኔ እንደዚህ እላለሁ፣ ያለን ነገር ሁሉ እኮ የኛ አይደለም። እውነት ለመናገር ባላደራዎች ነን፣ ባላደራዎች ነን። አሁን ይሄ የለበስከው ልብስ አንተ ስትሄድ አይቀበርም፣ አብሮ ሌላ ሰው ይለብሰዋል። መኪናዬንም ሌላ ሰው እኔ ስሄድ ይነዳዋል። ያለን ሁሉ ነገርና በጣም ስስታም ሰው ሰብስቦ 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 ለራሱ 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 አድርጎ ድንገት ሲሄድ ለማይፈልገው ነገር እንኳን ያጠራቀመው ነገር ሊውል ይችላል። ስለዚህ ልግስና ደግሞ ስንሰጥ እኛ ጋር ያለውን ይባረክልናል፣ ይበዛልናል። ስስታም ሰው በልቶ በልቶ አሁን አየ ነው እንግዲህ የገዝተውን የነበሩ በስስት አግበስብሶ አግበስብሶ አሁን ኮረት ነው የሆነባቸው፣ በውስጣቸው ኮረት digest ሊያደርግላቸው አልቻለም። አንደኛ ስሙ ራሱ ይሄ ሌባ፣ ይሄ ስስታም፣ ይሄ ንፉግ መጥፎ ነው። እሱ ደግ፣ እሱ ቸር፣ እሱ ለጋሽ፣ እሱ ረጂ ነው ሲባል ሌላው ሰው ሁሉ እሱን ለመርዳት ይፈልጋል። ስለዚህ የልግስናና የመስጠት የማካፈል መንፈስ ማዳበር አለበት ኢትዮጵያ በሙሉ አገር ውስጥም ይሁን ውጭም እንዳቅሙ እና መሄድ አለብን። የትም የትኛውም የተጎዳ ቦታ መሄድ አለብን የወደቀውን ለማንሳት ብዬ እላለሁ። እና ሁላችንም ለማካፈል፣ ለመስጠት፣ ለመርዳት የተዘጋጀ ልብ ይዘን ከተነሳን፣ ቅድም አልክ አንተ ከሶስት ምግብ ይልቅ ሁለት ብንበላ ይቻላል። አንድ በቀን በልቶ በደንብ ጤነኛ ሆኖ እንደውም ጤነኛ ሆኖ መኖር ይቻላል። ስለዚህ ያንን መንፈስ ለህዝቡ በትምህርትም በምክርም በእንደዚህ አይነትም እንትን በቃ ማብዛትና ህዝባችን ለመስጠት በልግስናና በፍቅር ለመዘርጋት የተጎዱትን ታሪክ ለመቀየር ይቻላል ነው ያለው። ህዝብ ሲቆጠር ከተጎዳው ጋር የሚወዳደር አይደለም። ያለው ህዝብ በጣም ብዙ ነው። ብዙም አለን ደግሞ እግዚአብሔር ይመስገን። ስለዚህ የመርዳት ከዚህ እንደውም ምኞቴ ነው በእውነት ከዚህ ቀን በኋላ ሁሉም እስቲ ምን መስጠት እችላለሁ፣ እኔ አራት ጫማ አለኝ እስቲ ልለይ እየተባለ መለየት ብንጀምር፣ ጓዳችንን ብናየው ሁል ጊዜ ለመስጠት ስንል የ3 ዓመት የተቀመጠ ዝም ብሎ ጥለነው የምንሄድ ለማልፈልገው ሰው ሲለብስ የሚኖረው ልብስ ይኖረናል፣ ምግብ ይኖረናል፣ ገንዘብ ይኖረናል።
ራሱን እንዲጠይቅ
እና የልግስና መንፈስ ማነሳሳት ለኢትዮጵያኖች በአሁን ጊዜ ከምን ጊዜውም በላይ future ኣችን ነጋችን ስለሚቀየር ሌላ ስለሚሆን በዚህ ፈታኝ ጊዜ እርስ በርስ መረዳዳትን በጣም አብዝተን በተለይ ወታደሮቻችን፣ ቤተሰቦቻቸው ሁሉንም ለመርዳት ችግር በሰማን ጊዜ ቁጭ ማለት የለብን።
ቤተሰቦቻቸው።
በቃ እኔ ምን አደርጋለሁ 200 ብር፣ 300 ብር አንድ ጫማ ሶስት ማድረግ እንችላለን። እና ሁሉ በዚህ መንፈስ ከተነሳ ይሄን ሁሉ የተቃጠለበት የተዘረፈበትን ሁሉ ማትረፍረፍ እንችላለን። እንደውም የተሻለ ልብስ ልናለብሳቸው እንችላለን ብዬ ነው የማምነው።
በጣም ጥሩ። ወይዘሮ ሶፊያ መንግስቱ የማህበረሰብ አገልጋይ እንዲሁም አርቲስት እና ደራሲ ጌቱ ካሳ ለሰጣችሁ ማብራሪያ በጣም አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
የተከበራችሁ ተመልካቾቻችን የአሸባሪ ህወሓት አሰቃቂ ስራዎች በተለይም ሀገርን የማፍረስ ስራውና ሴራውን በተመለከተ በንጹሐን ዜጎች ላይ የሚፈጽማቸውን ስራዎች በኢትዮጵያውያን ወይም በውጭ ሀገር ሲኖሩ ከነበሩት እንዲሁም አሁን ኢትዮጵያ ውስጥ ካሉት ወንድምና እህት እንግዶች ጋር ነው ውይይት ስናደርግ የነበረው። ውይይታችን በዚህ ያበቃል። ይህ አሸባሪ ቡድን ከ4 ኪሎ ከተባረረ በኋላ ወደ ተደበቀበት አካባቢ ሲሸሽ ትላንት ከነበረበት ደረጃ መውረድ ያልፈለገ እና ከኢትዮጵያ ሕዝብ እኩል መኖር ያልፈለገ እንደ ትላንት ከሌሎች በልጦ የተቀማጠለ ኑሮ መኖርን የሚመኝና የሚቋምጥ አስተሳሰብ እንዳለው በቀላሉ መረዳት ይቻላል። ያ ባይሆን ኖሮ ትላንት 4 ኪሎን ጥሎ ሲሄድ ዛሬ ከኢትዮጵያ ሕዝብ እኩል መኖር ይገባኛል ብሎ ራሱን ባሳመነ ነበር። ነገር ግን ንጹሐን ዜጎችን በተለይ ደግሞ ነገ ኢትዮጵያን የሚረከቡ ወጣቶችን ለጦርነት መማገድ ህዝቡንም እያስገደደ በዚህ ተግባር ውስጥ እንዲሳተፉ ማድረግ ይህ የአሰቃቂ ስራውና የሴራው መገለጫዎች ናቸው። ይሄ ብቻ ደግሞ አይደለም። የውጭ በተለይ የኢትዮጵያን ልማትና እድገት ከማይፈልጉት ጋር ደግሞ መተባበሩና የእነሱን ጉዳይ አጀንዳ ማስፈጸሙ ሌላው መገለጫ ነው። የዛሬውን ፕሮግራም በዚህ እናበቃለን። እናንተም በያላችሁበት ናችሁ ፕሮግራም ስትከታተሉ ለነበራችሁ፣ ደውላችሁ ሀሳባችሁን ለመስጠት ለሞከራችሁ፣ ላልተሳካላችሁ፣ እንዲሁም ደውላችሁ ሀሳባችሁን ላጋራችሁ ለሁላችሁም ምስጋና እንደ ሽልማት እናቀርብላችኋለን። በያላችሁበት መልካም ጊዜ እንመኝላችኋለን። በሌላ ጊዜ ከሌሎች እንግዶች ጋር በተመሳሳይ ርዕሰ ጉዳይ እንገናኛለን። ሰላም ነው።
በልበል በልበል ሲለኝ ጠይቅ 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 የማን ልጅ መሆንህን ኋላህን ለማወቅ ጠየቅሁህ ተጠየቅ። ዓይንና ግንባርህ፣ አፍንጫ፣ ከንፈርህ፣ ጸጉርህ፣ ራስ ቅልህ፣ ላይላዩ ሁኔታህ የአባትህን ይመስላል። እርግጥ የእሱ ልጅ ነህ? የአባትህን ይመስላል። እርግጥ ነው አየሁህ። የእሱ ልጅ መሆንህን ማወቅ ለሚፈልግ መረዳት ለሚሻ እምነት ለጎደለው ሐሳበ ተልካሻ መቅኖ አሳጥተኸው ካልሆንክበት ግርሻ ወገቡን ቆርጠኸው መቅደስ እንደገባ እንደ ድውይ ውሻ ጎኑ ጋት ካልሆንኸው ካላጣ መድረሻ ካልሆንክበት ልምሻ እረፍት አታገኝም እስከ ምጽአት ድረስ እስከ መጨረሻ። እንቶኔም ያለ ፍረት ኢትዮጵያን ለማፍረስ ሲኦል እንገባለን በማለት ፈከረ። ድሮስ የሳጥናኤል ዝንታለም መኖሪያ ገነት መች ነበረ? ኢትዮጵያን ለማፍረስ ሲኦልን በመሻት ሞቱን ከመረጠው አንድደው ለብልበው ቆስቁስበትና ይፈንዳ ያበጠው። የማን ልጅ ነህ? በቱልቱላ ብዛት በቱሪናፋ ቃል በመሰሪ ወሬ አትበጣጠስም አትፈርስም ሀገሬ። የእናት ሆድ ዥንጉርጉር እንዲል የእውቀት አሳሽ እዚህ ሀገር ገንቢ እዚያ ደግሞ አፍራሽ። የአባ ዋጠው ሙሄ የዘርዓ ያዕቆብ የአባ ኮስትር በላይ የመይሳው ካሳ ይቅርና ተኩሶ ፈሪም ያርበደብድ ስሙ እንኳን ሲነሳ በመልቲ ፋሽስቶች ደባና ቅስቀሳ የማይበገረው ኡመር ሰመተርን ከቆራህ ያምጣና እውነቱን ንገረው። የአፋሩ ነበልባል የኤርታሌው ነዲድ ሱልጣን አሊሚራ ለሰንደቅ ዓላማው መቼም ቀልድ የማይወድ የደቡቡ አንበሳ ክንዱ ሳይዝል ቀጥኖ ዓለም አቀፋዊው የነጻነት ፋኖ የአብዲሳ አጋ ልጆች በሕይወት እያሉ ሀገር ይደፈራል? ኧረ እንደምን ሆኖ! ኧረ እንዴት ተደርጎ አፈር ሳይጫንህ ሀገር ይፈርሳል? እንዲያውም በጠንካራ ክንድህ በጽኑ አንድነትህ የእነንቶኔ ምሽግ ይደረማመሳል። አዎና ይፈርሳል፣ ይነዳል፣ ይጨሳል። የእሳት አሎሎህም ከእግሮች ስር ወድቆ እንደ ጨው ይልሳል። እንኳንስ ወግተውን ነክተውም በነገር ትኋን ቁንጫውም አላስተኛ አለ ሪታ ልቡ ባዘነ ቀን በተከፋ ለታ። አዎና ከፍቶናል፣ አዝነናል፣ ባዝነናል። በሀገር ሲመጡብን እንዲያነን ያመናል። የመዩ ልጆች ነን፣ አጥንቱ ህልው ነው ቆሞ ይወቅሰናል። ሲንቁን አንወድም፣ መሞት ይሻለናል። በጠላት ስር ወድቆ በግፍ ከመረገጥ ሞት በስንት ጣዕሙ ለማይቀረው ነገር ሞት ነው የሚመረጥ። እንደነ ካስትሮ እንደነ ቼ ጎቬራ በነበረ ታሪክ በአባቶች ኩራ እንደ አድዋ ጀግናዎች ሌላ ታሪክ ስራ። በሕይወት እያለህ ሀገር እንደ ቂጣ አይቆራረስም። አንተም ጋር እሳት አለ ያነዳል አይጨስም። ከተቀጣጠለ እንዲህ በቀላሉ ከቶ አይመለስም። አዎን የኤርታሌን ነዲድ ፍሙን የመሰለ ሲኦል የሚጨምር እሳት አንተም ጋር አለ። አይጠፋም፣ ይነዳል። ዓለም ጉድ እያለ ወደፊት ይነጉዳል። ቀጥቃጩን ይቀጣል፣ አንዳጁን ያነዳል። ጎርፍ እንደበዛበት እንደ ሰከረ ዓሣ ምነው እነንቶኔ በድንገት አበዱ ተንቀዠቀዡሳ። ውቀጠው እንደ ገብስ እንደ በርበሬ አስጣው፣ ቆስቁስበትና መቅኖውን አሳጣው። እግርግሩን ሰባብረህ ግንባሩን ፍለጠው፣ ፍለጠው እንደ እንጨት አንድደው እንዳጋም። በሀገር ለመጣ ምህረትም አይረጋም፣ አይረጋም። የማን ልጅ ነህ? ለየብቻ ሲያውህ ምስማር ትመስላለህ። በወቀሩህ ቁጥር ኃይልህ ይበረታል። አዎ ትጸናለህ። ልብ አድርግልኝ ጓዴ። አርሶ በሌ አባትህ እግሮቹ ቀጫጫ ልቡ ግን ያንበሳ፣ ከእሳት ዳር ቁጭ ብሎ የተረከልህን የአባቱን ታሪኮች ፍጹም እንዳትረሳ። የተሰቀለውን ጋሻ ጦሩን አንሳ። በመንደር ውስጥ ወሬ በተራ ሉባልታ መንታ መንገድ ሳትቆም ወኔህ ሳይረታ የቀረበልህን የጊዜ እንቆቅልሽ በተናጠል ሳይሆን አንድ ሆነ ፍታ። አዎ ፍታ።